ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ተጀመረ። ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን በድምፃዊ ታደለ ገመቹ አያና ሆጋ ተጀመረ። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። በዛሬው የመዝናኛ ዝግጅታችን የወላይታ ዘፈን ተጫዋቹን መርዕድ ወልደ ሰማያትን ጋብዤላችኋለሁ። ከእርሱ ጋር ማራኪ ጊዜ እናሳልፋለን። Hashshu saro gakketa Wolayta layto.
Hashshu issippe saro gakko gaytto. Hashshu saro issippe gakkoos.
Hashshu saro issippe gakkoos. እንኳን አደረሰ ለአዲሱ ዓመት አልኩ።
Hashshu saro issippe gakkoos.
እንኳን አብሮ አደረሰን ያልከኝ አንተ። ኢንስፔክተር መርዕድ ወልደ ሰማያት በኢትዮጵያ ፌዴራል ፖሊስ ኦርኬስትራ ሙዚቀኛ ነህ። 32 ዓመት ሰርተሃል።
በፖሊስ ውስጥ ማለት ነው።
ጥሩ። ከዛ በፊት እንግዲህ ትውልድህ እድገትህ ወላይታ ነው። እስቲ ስለ ትውልድ ስለ እድገትህ አካባቢውንም አስተዋውቀን። አሁንም በዚህ ወቅት ደግሞ በወላይታ በዓል አለ የተከበረ። ስለ በዓሉም የወላይታን አንዳንድ ባህሎች ለማወቅ አንተ በትክክል የተወለድክበት አካባቢ የትኛው አካባቢ ነው? እድገትህስ ምን ይመስላል?
የተወለድኩት በቀድሞ ሲዳሞ ክፍለ ሀገር በአሁኑ ደቡብ ክልል በወላይታ ዞን ቦሎሶ ቦምቤ ወረዳ አዲላ ቀበሌ ገበሬ ማህበር ውስጥ ነው የተወለድኩት። የገበሬ ልጅ ነኝ።
እቺ ቦሎሶ ቦምቤ በምንድን ነው የምትታወቀው? እንደው ልዩ ነገሯ ምንድን ነው? ሌላ አካባቢ እንዲያውቃት።
በጣም የምትታወቀው በዓለም ማለት ትችላለህ በዝንጅብል ተክል ነው። ዝንጅብል ነው የሚመረተው። ትልቁ ሀብታችን ዝንጅብል ነው።
ዓለም ላይ ይላካል ዝንጅብል ከዛ?
በዓለም ላይ በቃ ከቦምቤ ተነስቶ ወደ አዲስ አበባ መጥቶ ከዛ ነው የሚከፋፈለው። በዝንጅብል ነው የምትታወቀው ሀገሪቱ ማለት ቦምቤ የምትባል ከተማ።
አሁን ደግሞ በኢንስፔክተር መርዕድ ወልደ ሰማያት በወላይተኛ ሙዚቃም ትታወቃለች። ወደ ሙዚቃው ዓለም የመጣው እንዴት ነበር? እዛ ወላይታ እያለህ ነው ወይስ ወደ አዲስ አበባ መጥተህ እንዴት ነበር አጀማመርህ? እስቲ እሱን እንወቀው።
በጣም ጥሩ ጥያቄ ነው። እኔ ከጅምሩ ሙዚቃ እወዳለሁ፣ ሙዚቃ እከታተላለሁ። ወላይትኛ ሙዚቃ እንዳሁኑ አልታወቀም ነበር የዛን ጊዜ። አማርኛ ዘፈኖችን የነ ማህሙድ አህመድ አባይ ማዶ ሴራ ምናምን የሚል ዘፈኖች ነበሩ። 60ዎቹ 68፣ 69 ሬዲዮ ይዘን ጥላ ስር ቁጭ ብለን ዋርካ ስር ከብት እያገድን እናዳምጥ ነበር። ሬዲዮ የዛን ጊዜ በልጅነት ሬዲዮ ገዝቼ ሬዲዮ ሰፈር ድንጋይ የባትሪ ድንጋይ እያስገዛው እናዳምጥ ነበር እና በጣም እወዳለሁ ሙዚቃ። ያኔ የሚታወቁት እነ ማህሙድ አህመድ፣ እነ ጋሽ ጥላሁን ገሰሰ፣ እነ አለማየሁ እሸቴ፣ እነ ሙሉቀን መለሰ እና የዛን ጊዜ የምናዳምጣቸው እነሱን ነው። Still now ከአእምሯችን የማይጠፉ ዘፈኖች ስለነበሩ ያንን እኔ እያዳመጥኩ ነው ያደግኩኝ። ብዙ ሰዎች አሁን እኔ ወደ ፖሊስ ኦርኬስትራ ስገባ የሚገርምህ ትችላለህ እንደ ወላይትኛ ተብያለሁ። ምክንያቱም አማርኛ ዘፈኖች ነበር
በእረኝነት ዘመን ያኔ ከብቶች እያገዳችሁ እነዚህን የሰማ አብረህ ታንጎራጉር ስለነበረ።
በቃ እያንጎራጎርኩ አደግኩኝ። በዚህ ላይ ቤተ ክርስቲያን ነው ያደግኩኝ። ምስጢር ልታስወጣኝ ነው። ዲያቆን ሆኜ አገልግያለሁ።
ይሄ እኮ ትልቅ ነገር ነው።
ውትድርና እስከሚገባበት 1981 ነሐሴ አካባቢ ነው ውትድርና የገባሁት። ልክ 12ኛ ክፍል 1980 እንደጨረስን ወደ ውትድርና ነው የገባነው። ማትሪክ result ኣችን ወይ TTI ወይ direct teaching ነው የዛን ጊዜ። እሱን ከሚገባ ወታደር በህይወቴ ውትድርና እመኝ ነበርና ገባሁኝ። በድቁና አገለግል ነበር።
ከድቁና ወደ ውትድርና ነው የገባው።
ከድቁና ቀጥታ ወደ ውትድርና ነው የገባሁኝ። ቀጥታ ያለምን በቃ ትምህርት 12ኛ ክፍል ጨረስኩኝ። ማትሪክ result ኤ ወደ 2.2 ነበረ። ትልቅ result ነው ያ። TTI ያስገባኛል። 1.6 ነበረ direct teaching። ቀጥታ ከትምህርት ቤት ወጥተህ ማትሪክ ተፈትነህ ወደ አስተማሪነት direct teaching የሚባል ቀጥታ ወደ አስተማሪነት የምትገባበት ጊዜ አለ። የዛን ጊዜ ማለት ነው፣ በደርግ ዘመነ መንግስት ማለት ነው።
ውትድርና ወዴት ነበር የዘመትከው? ውጊያ ውስጥ ሁሉ ገባህ?
ቀጥታ ውትድርና ሐዋሳ ሄድኩኝ። ያን ነገር ያለው ሲዳሞ ክፍለ ሀገር ውስጥ ነው ወላይታም አውራጃ የምትጠራው። So ምንድን ነው ያደረኩኝ? ወደ ሲዳሞ ሐዋሳ ሄድኩኝ። ከሐዋሳ ምንድን ነው የፈለግኩት? መከላከያ ልገባ ነበረ፣ እጩ መኮንነት መቶ አለቅነት ማለት ነው። ሐዋሳ እያለሁ መረብ ኳስ እጫወት ነበረ። መረብ ኳስ እጫወታለሁ። በነገራችን ላይ ትምህርት ቤት እያለሁ ለትምህርት ቤታችን ለወረዳችን እግር ኳስም መረብ ኳስም እጫወት ነበር። ቀጥታ ሐዋሳ ሄጄ መረብ ኳስ እጫወት ነበር። መረብ ኳስ እየተጫወቱ አንድ ሻምበል መንግስቱ ኃይለማርያም የሚባሉ የአዲስ አበባ ሰው ናቸው፣ ሐዋሳ ናቸው። እዚህ ማሰልጠኛ ኮልፌ እና ሰንቀሌ የሚባል ቦታ ነበር ድሮ።
መንግስቱ ኃይለማርያም ናቸው እሳቸው።
ስማቸው መንግስቱ ኃይለማርያም፣ ያኛው መንግስቱ ኃይለማርያም ፕሬዝዳንቱ እንዳይመስሉ መንግስቱ ኃይለማርያም ናቸው እነዚህ።
አይደለ? እሺ።
እኒህም ሰውዬ 4 ኪሎ አካባቢ ነው ቤታቸው እና እሳቸው ሜዳ እየመጡ ሐዋሳ 02 የሚባል ቀበሌ አለ። እዛ ሜዳ እየተጫወትን ሁሉ ጊዜ ያዩኛል። አሁን ሲያዩኝ መከላከያ ሊቀጠር ሄጄ ሐዋሳ ኮሚሳሪያት ሲሄድ ምን ልትሰራ መጣ ልጅ አሉኝ። መቶ አለቅነት ልገባ ነው፣ በቃ እኔ ውትድርና ይመኝ ነበረ። ጥሩ አጋጣሚ ነው ስል ምን ሆነሃል? ጊዜው እኮ የተበላሸ ነው። አሁን ሄደ ማገዶ በቃ ልትማገድ ነው። ሰልጥነህ ሳትጨርስ ነው ወደ ግንባር የምትገባው።
ወደ ግንባር የምትገባው። ስልጠናው
ስለዚህ አዎ ፖሊስ፣ የኢትዮጵያ ፖሊስ መረብ ኳስ እየመለመልን ነው። ኦሜድላ ድሮ የሚባለው ማለት ነው። ኦሜድላ ለኦሜድላ እየመለመልን ስለሆነ አንተ ጎበዝ ልጅ ስለሆንክ ወደ ኦሜድላ ትገባለህ። አሁን ፖሊስ ትገባና መልምል ወታደር ሆነ ሰልጥነህ ስትወጣ ወደ ኦሜድላ እንድትገባ አደርጋለሁ አሉኝ። ኮሚሳሪያ ደግሞ እዛ የተመዘገብኩበት የአዮማ ድጋፍ ለመሞት የአዮማ ድጋፍ ይጠየቃል። የዛን ጊዜ ለመሞት በድጋፍ የአዮማ ድጋፍ ስሉኝ የአዮማ ድጋፍ ገና ወላይታ ገጠር ሄጄ የወጣቱ የአዮማ ድጋፍ ወረቀት ላመጣ ነው እየተጨነኩ ነበርና ሄድኩኝ።
ለመሞት በድጋፍ።
ኮሚሳሪያት ሄድኩና የአዮማ ድጋፍ አጣሁ አልኩ። ታዲያ ምን ታደርግልናለህ እንካ ብሎ ዶክሜንቴን መለሱልኝ። ቀጥታ ወዴት ገባው? ወደ ኢትዮጵያ ፖሊስ።
በቃ ወደዛ ወደ ግንባርም ወደ ውጊያውም ሳትገባ የመሞቻው ድጋፍ ስላልተገኘ።
ወደ ገባው። ሰዎች ካሉ አዎ፣ ድጋፍ የመሞቻ አልተገኘም። አትሙት ያለው ነፍስ እኮ ነው። እና ሌላ ሰው አለ ወይ ካንተ ጋር እንደዚህ የተመዘገበው?
ትረፍ እሺ።
ወደ አራት ልጆች አሉ። ሻምበል አልኩኝ። ሻምበል ናቸው እሳቸው። አምጣቸው፣ ቢችሉም ባይችሉም በጣም ጥሩ ሰው ናቸው። By the way ቢችሉም ባይችሉም ስፖርተኞች ናቸው ብለህ አምጣ፣ እኔ አስገባልሃለሁ አሉ። ልጆቹን እጄ እንዲህ እርግጠኛ ነው ያው ሁላችንም አንድ ላይ ነው የጨረስነው ትምህርትና 1980 ነው የጨረስነው። 81 ነው ይሄ ሁሉ ይዣቸው መጣ። ሁሉንም አስመዘገብኩ። ቀጥታ ተመዘገብን። ሰንቀሌ ማሰልጠኛ አምቦ ውስጥ ሰንቀሌ አምቦ ውሃ ፋብሪካ ጋር ሰንቀሌ የምትባል ወረዳ ነው ቀበሌ ወር እንደዚህ አለች። ከዛ መጣን፣ ሰንቀሌ ገባን። አንድ አመት ሰለጠን። ውትድርና እንዳሁኑ 3 ወር ዝም ብሎ ለብ ለብ የሚባል የለም። ከ83 ወዲህ ነው የተበላሸው። በቃ ውትድርና ስልጠና ማለት ነው። ስልጠና አንድ አመት። በነገራችን ላይ አንድ ምክትል መቶ አለቃ ለመሆን 3 አመት ማሰልጠኛ ፖሊስ ኮሌጅ ገብተህ 3 አመት ሰልጥነህ፣ that means መጀመሪያ ስትገባ mathematics C or D እንዲኖር ያስፈልጋል። አማርኛ B or C እንዲኖር ያስፈልጋል። የለም ከተባለ C ነው። እንግሊዝኛ B or C ከሌሉ C ካለ በሁለቱ D ምናምን ካለ አትገባም። ያ ታይቶ ነው ፖሊስ ዩኒቨርሲቲ የምትገባው። ኮሌጅ ነው የዛን ጊዜ የሚባለው። እንዳሁኑ አይደለም። ኮርስ ገብተህ ሰልጥነህ አሁን ጥሩ ነው። አሁን ከ2010 ወዲህ ጥሩ ነው። ወደዛው እየተመለስን ነው። አሁን ያለው ፖሊስ ምን ሆነሃል አንተ? አንድ ወታደር እኔ በአንድ ቀን የሚቀድምህ ከሆንኩ በስልጠና በአንድ ቀን እንኳን አይደለም አንድ አመት ሰላምታ ሰጥተህ ነው ማለፍ ያለብህ። ለእኔ ግዴታ ነው።
ማክበር አለብህ። በአንድ ቀን
በቃ ህጉ ነው ይሄ፣ በቃ ህጉ ነው። በጣም ከባድ ነው። ማስቲካ እያኘክ መሄድ አትችልም። ፖሊስ ሆነ ሴት ልጅ ከሆነ ሻሽ አስራ መሄድ አትችልም። ኮፍያ ሳታደርግ መንቀሳቀስ አትችልም። በጣም ከባድ ነው። ልብስ ወታደር ሆነ አስተኩሰ አተኳኮስ አለው V shape ምናምን ከኋላ ከፊት ምናምን በቃ ያስቀናሃል። እንዲሁም እኔ እንደዛ አይቼ ነው ወታደር በቃ እንዴት እንደሚያምር ዛሬ እንቶ። ስለዚህ ያ ጊዜ ነው አሁን ወደዛ ጊዜ እየሄደ ነው። አሁን ያሉ መሪዎቻችን ወደዛው ዘመን እየወሰዱ ነው። ስነ ስርዓት ፖሊስ የሚባል ከ1983 ወደ የምን ስነ ስርዓት ፖሊስ ማዕረግ ሲሰጥ ለምልክት ነው እየተባለ ዝም ብሎ ይሰጥ ነበር
እንጂ ፖሊሳዊ ስርዓቱን ብዙ
ፖሊሳዊ ስርዓት ያውቃል ወይ? አንድ አስር አለቃ ከወላይታ አውራጃ ገዢ ነበረ። አንድ አስር አለቃ የፖሊስ አዛዥ አለ። Perfect እንግሊዝኛ ይናገራል። ከውጭ የመጣ ሰው በእንግሊዝኛ ያናግራል። በመጣው ቋንቋ ያናግራል፣ ያስተዳድራል። ሰባት ወረዳ ነው ወላይታ አውራጃ ውስጥ ያለው። ሰባት ወረዳዎቹን አንድ አስር አለቃ ፖሊስ አዛዥ ሆኖ የተማረ ስለሆነ ማለት ነው። በነገራችን ላይ የድሮ ትምህርትና የአሁኑን ብታመዛዝነው በቃ አይገናኝም።
ብዙ ነገሩ አልገናኝ እያለ ነው እንግዲህ።
በፍጹም።
ትምህርቱም አይገናኝም፣ ፖሊሱም አይገናኝም ነው
ፊደላትን ፊደል ለምሳሌ ከሀ እስከ ፐ ስንት ነው? ከ A እስከ Z ስንት ናቸው ፊደላት? 26 እና 33 ናቸው ፊደላት። የእንግሊዝኛ አለ፣ የአማርኛ ማን ነው ሀሁ አለ። So ያን የማያቅ ፊደል ምን እንደሆነ ኳሏ ሷ ሟሯ ምንድን ነው ብለህ መጻፍ የማይችል ትውልድ፣ ስሙን በትክክል መጻፍ የሚችል ሰው የተማረ ነው። በቃ ወታደር መሆን የሚችል ማገናዘብ ወታደር ማለት ምን ማለት እንደሆነ ማወቅ መቻል፣ ሩህሩህ መሆን አለብህ።
ብዙ ነበር መስፈርቱ ማለት ነው።
የህግ አክባሪ፣ ህግን አክብረህ ነው ማስከበር ያለብህ።
ስርዓት ሊኖር ይገባል። አንተ ራስህ አመናጫቂ መሆን የለብህም።
ስርዓት ግድ ነው። By any means ሰውን መደብደብ አትችልም፣ አትችልም። በቃ በምንም ተአምር አንተ እኮ ህግ አስከባሪ ነህ። ያንተ ወንጀል የዛን ሰውዬ ወንጀል አይተህ እኮ ነው ተመጣጣኝ እርምጃ የምትወስደው። ዓይንህን ይወጋል፣ ጆሮህን ይወጋል። በቃ ብትሞት ጉዳዩ አይደለም።
ህግ አስከባሪ ህጉን የበላይ ማድረግ አለበት።
ህግ ነው የበላይ የማንም
ለህጉም ተገዢ መሆን አለበት እሱም ራሱ ማለት ነው።
ይቅርታ አድርግልኝ። በህግ ደረጃ ክቡር ጠቅላይ ሚኒስትራችን ዶክተር አብይና እኔ or አንድ ልስትሮ ተራታች ያለው በህግ ደረጃ እኩል ነን። ገብቷል። ዜጋ ኢትዮጵያዊ ዜጋ ነን እና not only ዜጋ ሰብአዊ መብት የሚል ነገር አለ። ሰብአዊ መብት ይሄ ዲሞክራሲያዊ መብት ምናምን የሚለው ሰብአዊ መብት፣ ሰብአዊነት ከአንድ ከፍተኛ ፍርድ ቤት ዳኛ ጋር ያንተ ታች ልስትሮ ያለው ታች በቃ ለማ የኔ ቢጤ እኩል መብት አለህ ይላል ህጉ።
እንግዲህ ኢንስፔክተር መርዕድ ወልደ ሰማያት፣ ወደ እኔ ስትመጣ የፌዴራል ፖሊስን ትልቅ አውቶቡስ እያገላበጥከው ነው የመጣኸው አንተ።
እውነት ነው።
እነዚህ አሁን ቅር የሚሉን ነገሮች እዛው ፖሊስ አካባቢ ማስተካከል ለምንድን ነው የማይቻለው?
እየተስተካከለ ነው።
አሁን እየተስተካከለ ነው።
አሁን እየተስተካከለ በጣም በጣም። ፖሊስ በነገራችን ላይ የኢትዮጵያ ፖሊስ ነው አሁን እንዲባል የተፈለገው፣ ልክ እንደ ደርግ ዘመነ መንግስት ወር እንደ አጼዎቹ በነ አጼ ንጉሥ ኃይለ ሥላሴ ዘመን በነበረው አይነት የኢትዮጵያ ፖሊስ 14 ክፍለ ሀገር ነበር። በነገራችን ላይ 14 ሲባል 14ኛዋ ማን ነች?
ኤርትራም አለች።
ኤርትራ። እሷ እንድትጠራልኝ ነው።
ልክ ነው።
ዛሬ ወደብ አተን የምንለመራት አንድ ክፍለ ሀገር።
በእንትን አውራጃ አዎ፣ በእንትን አውራጃ።
ክፍለ ሀገር እኮ ናት። የኤርትራ ክፍለ ሀገር ናት። 14 ክፍለ ሀገር አለን የነበረን ማለት ነው። እኔ የማውቀው ማለት ነው። እኔ የማውቀው 14 ክፍለ ሀገር። እኔ ከሲዳሞ ክፍለ ሀገር ወላይታ አውራጃ ከቦሎሶ ቦምቤ ወረዳ ተመልምዬ በሲዳሞ ክፍለ ሀገር ስም ነው ፖሊስ የተቀጠርኩት። ኤርትራ ክፍለ ሀገር ከሐማሴን አውራጃ ተነስቶ፣ ከዛ አካባቢ ተነስቶ ተመልምሎ ሰንቀሌ ከኔ ጋር ሰልጥኖ አርባ ምንጭ ነው የተመደበው። ያ ነበር ፖሊስ።
አዎ፣ በእንትን ክፍለ ሀገር እንትን አውራጃ እየተባለ
ታውቋለህ። እኔ ኤርትራ ሄጄ ቋንቋ ለምጃለሁ። ያ አርባ ምንጭ ሄዶ or ሲዳሞ ክፍለ ሀገር ሄዶ ቋንቋ ተምሮ አገሩን አይቶ ነው የሚመጣው። አገሩን አውቆ አገሬ ናት ብሎ።
እስቲ ይህንን ጉዞሆን እናየዋለን። ወላይታ አካባቢ በጣም ደሳስ የሚሉ ባህሎች አሉ። ሲቆ ቢታና ወላይታን ዳና የሚል ሙዚቃ።
ሲቆ ቢታን ወላይታን
ሲቆ ቢታን ወላይታን ዳና።
እና አርጎታል። By the way ፊደሏን ቢታን ኒ ነበረች። ሲቆ ቢታን የፍቅር ሀገር ማለት ነው። By the way ለምለሚቷ ወላይታ ነው የምትባለው ያኔ ድሮ።
ጥሩ ነው። እችን ወላይታ ጊፋታ።
ግፋታ የወላይታ በዓል ነው።
በዓል ራሱ ጊፋታን ጨምረን በወላይታ ያሉ ባህሎች፣ ዘመን መለወጫ ነው አይደል?
ትልቁ በዓል። ግፋታ።
ጊፋታው አሁንም ያለንበት ዘመን መለወጫ ላይ ነውና ስለ እሱ እስቲ አንዳንድ ታሪኮች አጫውተንና ይህንን ያንተን ሙዚቃ ለአድማጮቻችን እንጋብዝ።
ዘመን መለወጫ። በጣም ጥሩ። ወላይታ በፊት መስቀል በዓል ነበር የሚባለው፣ የመስቀል በዓል ነበር የሚባለው። ግፋታ ቢባል ወላይታን ይጠቅሳል በሚል ነው አሁን የተቀየረው ይሄ ነገር። እኔ እንደሚመስለኝ እኔ ከመጣሁ በኋላ ስለተቀየረ ነው ግፋታ ወደምለው። ግፋታ ለወላይታ የዘመን መለወጫ means በመስከረም 1 ነው አይደል? የኢትዮጵያ ዘመን መለወጫ።
ዘመን መለወጫ።
በወላይታ አካባቢ ደግሞ መስከረም 17 ዘመን ተለወጠ ማለት ነው።
መስቀል ላይ ማለት ነው የሚለወጠው።
የመስቀል ዕለት ዘመን ተለውጧል። እኛ ልጅ ሆነን ልብስ የሚገዛልን ምን፣ የሚገርም ነገር ግፋታ ሲመጣ ከ15 ገበያዎች አሉ። ጎሻ፣ ቦቦዳ፣ ምን ሀሪያይቆ ምናምን ተራ እነዚህ ስም አላቸው። ሀሪያይቆ ይሄ የመጀመሪያ ሳምንት በቃ ገበያ ዝም ብለህ ቀስ ብለህ የምትሸምታቸው። ቦቦዳ ማለት ማበድ ነው። በቃ እያበድክ ሁሉን ነገር በቃ፣ ምክንያቱም 15 ቀን ወር ምናምን ገበያ የለም። ገበያ የሚባል አትወጣም አትወጣም። በቃ ለከብቶች ሳር ይታጨዳል። ከ15 ቀን በፊት ከብቶች አይወጡም ወደ ውጭ፣ የሚያግዳቸው ሰው ስለሌለ በሙሉ ጨዋታ ነው። ጋዜ የሚባል ጨዋታ ስላለ ሴቱ ደግሞ የሴቶች ጨዋታ አለ። በየትልልቅ ቤቶች ዋርካ አለ። እዛ ጋር ቁጭ ብለህ መጫወት ነው። 15 ቀን ሙሉ እየበላ እየጠጣ ሄደ። እኔ የትኛውን ቤት ገብተህ ትበላለህ፣ ትጠጣለህ።
ሁሉም ቤት ቤት ነው።
በቃ ቤትህ ነው። ያ ስለሆነ ጎሻ የሚባል ደግሞ የእብድ ማበድ ማለት ነው። ጎሻ ማለት ነው። የመጨረሻ ቀን ናት። ቅዳሜ ያለ በዓሉ፣ አርብ በቃ የእብደት ቀን ናት። እስከ 6 ሰዓት ወር እስከ 5 ሰዓት ነው ገበያ ያለ። ማበድ በቃ የት ምን ቀረ ምን ቀረ በቃ አዎ፣ ቀን ላይ ነው።
ማለት ቀን ረፋድ ረፋድ ነው ገበያው።
ጎሻ ጎሻ ጊያ means የእብደት ገበያ ናት።
ምንም ስርዓት የለም እዛ?
ምንድነው መሰለህ የለም በቃ ልታልቅ ነው ቀኗ።
እንዴት ነው የሚታበደው
ከ6 ሰዓት በኋላ ከ6 ሰዓት በኋላ የምትገዛው ነገር አታውቅም። ጋያ የሚያጨሱ ሰው ጋያ የሚባል አለ በትልቁ ለእሷ ትንባሆ አለ።
አለ። በቅል በምናምን።
እሷን እንኳን ያን እኔ ማውቀው ነው የምልህ ለመግዛት ያልቅብኛል በምልህ ካለቀ 15 ቀን ሙሉ። አሁን ስጋራ ሱስ ያለበት ሰው እንዴት ነው ለሰዓታት ይችላል፣ ለደቂቃዎች አይችልም። ልክ እንደዛ ትልቅ ሰዎች የሚባሉት ያንን ነው የሚጠቀሙት። So ያቺ ሰዓት እንዳታልፍ ቅቤ ምናምን ቀድሞ ነው፣ በርበሬ ዳታ በርበሬ የሚባለው ምናምን ቀድሞ ነው የሚዘጋጀው። እቺ ግን ሶስቱ ገበያዎች አሪያይቆ፣ ቦቦዳና ጎሻ የሚባሉ ገበያዎች በጣም በጣም ከባድ፣ በቃ በፊት ያልተዛ ልክ 11ኛው ሰዓት ምንድን ነው ተጨማሪ ሰዓት እግር ኳስ እንዴት በባከነ ሰዓት እንዴት ነው ተኝቶ ተኝቶ በባከነ ሰዓት ልክ እንደዛ ነው።
አዎ፣ በባከነ ሰዓት። አዎ፣ ያቺ ሰዓት እንዳታልቅ።
እንደዛ ጎል ነው ያቺ የምትፈለጓ ነገር።
የአርብ ገበያ ነች እሷ፣ የአርቧ ገበያ።
ጨው ምኑ በ16 በ15 ያሉ ገበያዎች በቃ የሚያደርገውን አያውቅም ሰው፣ የሚያደርገው ሰው ያ ነው የእብድ ገበያ የሚባለው።
የእብድ ገበያ።
እና ከዛ በኋላ የመስቀል ዕለት ጀምሮ ማንም አንተን አያዝህም። ወጣት ነህ አይደል? ልጅ ነህ ቤት ውስጥ አያስዝም። ጨዋታ ነው። አንተ ስጋው እስከ ለሰባት አንድ በሬ፣ ለአራት ለአምስት አንድ በሬ ነበር የሚታረደው የዛን ጊዜ በእኔ ዘመን 1970ዎቹ 60ዎቹ ውስጥ ማለት ነው። ለሰባት ወር ለሶስት እርካሽ ነበር በሬ። እንደ ዛሬ የመኪና መግዣ ብር ሳይሆን
አሁን እኮ ለሀያ ሰባት አንችልም።
አዎ፣ ለሰባት ለሶስት ለአራት ትልቅ በሬ ይታረዳል። ዝም ብለህ እንደ ጎመን ስጋ እየበላ ነው የምትኖረው። ትበላለህ፣ ትወጣለህ። ቦርዴ አለ፣ አበሻ አረቄ አለ፣ ጠላ አለ፣ ጠጅ አለ፣ ቢራ ምናምን አይታወቅም። እዛ ቆጮ አለ። ቆጮ በልተህ እኔ አሁን ቆጮ የበላ ሰውና እንጀራ የበላ ሰው በሰማይና መሬት ነው፣ አይገናኝም።
እንዴት? በምኑ? በጥንካሬው ነው?
ጥንካሬው።
በወዙ ነው?
ጥንካሬው፣ ጥንካሬው።
ቆጮ የበላ በቃ በጣም ይጠነክራል።
እንዴ ምን ሆናል? በጣም ጠንካራ ነው። አሁን የጉራጌ ልጆች፣ ይቅርታ አድርግልኝ፣ ጉራጌ ልጆች ቆጮ ነው በአብዛኛው የሚበሉት። እያቸው ጥንካሬያቸውን። ምንም ስራ ብትለው ይሰራል። ምንም ተሸክም ምንም ነግድ ብትለው ይነግዳል።
ብርቱ ናቸው። አዎ።
ምንም ጉዳዩ አይደለም። እንጀራ የበላ አዲስ አበባ ልጅ ብትይዙ ከዚህ ታች ሰሜን ሆቴል በእግር ሂድ ብትለው የለም እንዴ ታክሲ የለም እንዴ ይላል። ስለዚህ የመስቀል በዓል ወር የግፋታ በዓል ወላይታ ውስጥ እንደዚህ ነበር የሚከበረው። እኔ እዚህ ቁጭ ብዬ በቃ ሁል ጊዜ ማስበው እዛ ሄጄ ስራ ሆነና ወታደር ስለሆንኩ በበዓል በፖሊስ ውስጥ ወይ ወታደር በበዓል ጊዜ ነው ስራ የሚኖረው፣ ሰላም ለማስከበር ማለት ነው።
በእውነት።
ሰላም ስኖር ነው፣ አገር ሰላም ስትሆን ነው ሄደህ የምታከብረው አይደል? ስለዚህ አልሄድም ብዙ ጊዜ፣ ግን በቃ ሁሌ እመኛለሁ ያንን።
ቅቤ በጣም እዛ ወላይታም በቅቤ በጣም ትታወቃለች እኮ። ቅድም በዝንጅብል አልክ አንተ የነበርክበትን የወላይታ ቅቤ ይባላል አዲስ አበባ ውስጥ።
እውነት ነው።
በጣም ግሩም እንደሆነ ነው።
እውነት ነው።
ምንድነው የተለየ የሚያደርገው የወላይታን ቅቤ?
የወላይታን ቅቤ የተለየ የሚያደርገው የሚገርምህ ለአመታት ማቆየት ትችላለህ ቅቤውን። ለበሽታው በሽታ ያድንሃል። 7 አመት ምናምን ይቆያል ቅቤ ቁጭ ብሎ፣ ዝም ብሎ በትልቅ እንስራ ቁጭ ታደርገዋለህ። የአሁኑ እንዳይመስልህ፣ አሁን አምጥቶ ከአዲስ አበባ ውስጥ የወላይታ ቅቤ እያሉ ከመርካቶ ሌላ ሌላ የተበላሸ ቅቤ ጨምረው የወላይታ ቅቤ፣ እኔ ብዙ ልጆችን አስሬ ከሀገር ከአዲስ አበባ እንዲወጡ አድርጌያለሁ።
አስራ አስወጣቸው።
ስለ እውነት ነው የምልህ። ምክንያቱም የወላይታ ስም ወላይታ ትልቅ ስም ያለው አገር ነው።
ያልተገባ ነገር ነው ራሱ እዛ ውስጥ ባዕድ የሆነ ነገር።
በቅቤ የሚታወቅ አገር ነው። ትንሽዬ ቅቤ አይደለም፣ ቅቤውን ነክተህ አይደለም፣ የቅቤ የነካውን ማንኪያ or ሽሮ ውስጥ ብትከተው ሽታው ብቻ በቂ ነው ለዛ ምግብ። ያ ቅቤ ዛሬ ተበላሽቶ፣ ወላይታ በቅቤ ነው የሚታወቀው። ዝንጅብል ወደ ውጪ ስለሚላክ ነው። ኤርትራ እንኳን በአቅሟ የኛ ነው ዝንጅብል ብላ እኮ ከወላይታ መታ ከቦምቤ ጭና ሄዳ አዲስ አበባ አምጥታ ኤርትራ አስገብታ የኔ ምርት ነው የምትልበት ጊዜ ነበር አንድ ወቅት። አሁን 80ዎች ውስጥ 87 88 ኢህአዴግ እንደገባ አካባቢ። እና የወላይታ ቅቤን ያበላሹት ያው ገንዘብ መቼም ገንዘብ እናገኛል እያለ ስለ ሀገር ገጽታ፣ ስለ ሀገሩ ስለተወለደበት ሀገር ገጽታ ግንባታ ትቶ ገንዘብን ብቻ ፍለጋ የተበላሸ ቅቤ እያበሉ ነው፣ ዘይት ነው እየቀላቀሉ የሚሸጡ የነበረው።
እዚህ የሚሰሩት ስራ እኮ ነው።
አፍልቶ ዘይት ገርሊ ቅቤ የሚባል ቅቤ ይገዙና ከውጭ የሚመጣ ያንን ያፈሉታል። የፈላውን ቅቤ ያንን ዘይት ቅቤ ይጨምራሉ። የተበላሸ ቅቤ ከወላይታ አምጥቶ ቢጨምሩ እኮ እንደውም ዘይቱን ይቀይረዋል።
የቅቤው ኃይል ከፍ ያለ ስለሆነ።
አዎ፣ ግን ያንን ምን ያደርጋሉ? ቆርቆሮ ላይ ውጭ ያሳድሩታል። በወላይታ ኮባ አለ የቅቤ ማሰሪያ። በሱ ልክ አስሮ ወላይታዎች ናቸው ያስሩና ቆርቆሮ ላይ ያሳድራሉ፣ ቅዝቃዜ እንዲያገኝ። የት ይወስዳሉ? አሰላ ምናምን በቃ አዲስ አበባ ውስጥ ያዞሩታል። የወላይታ ቅቤ አማርኛውን ያበላሽ፣ ወላይታ ማጣኝ ይላል። ወላይታ ማጣኝ ቋንቋ አይችሉም። Perfect አማርኛ መናገር እየቻለ ወላይታ ማጣኝ ቅቤ ነው። አዲስ አበባ ቁጭ ብሎ ደንበኛው ሲደውል ባለ ሆቴል ሆቴል እርካሽ ነገር አይደል የሚፈልጉ፣ የት ነህ? ደብረ ዘይት ደርሷል፣ አሁን ወላይታ ቅቤ ነው ይዞ መጣ ይላል። አማርኛ እየሰባበረ።
አውቆ አውቆ የወላይታ ሰው ለመምሰል።
የወላይታ ሰው ለመምሰል።
ቅቤውን ብቻ ሳይሆን ሰውየው ራሱንም ነው የሚቀይረው።
ራሱን ቀይሮ እኮ ነው።
በጣም ያሳዝናል።
በቃ ከወላይታ ቀጥታ የመጣ ነው እያለ ነው ሰው የሚገዛ የነበረው። ያንን ስለ አይቼ እኔ የሚገርምህ ልደታ ክፍለ ከተማ አሳስሬ አሳስሬ ኮልፌ ቀራኒዮ አሳስሬ ከዛ አካባቢ እንዲጠፉ፣ ተመልሶ ወይ ሌላ ቦታ ይሄዳሉ።
አስሬ ይይዛል።
እየዞርክ አትፈልጋቸውም። እንደዛ የሚያደርጉ ሰዎች ነበሩ።
በህግ መጠየቅ ነው እንጂ አስሮ ብቻ ሳይሆን እነዚህን በህግ መጠየቅ ነው።
ያንን
ሌላም ባዕድ ነገር እየተጨመረ እኮ ነው።
ያን እንደዚህ አድርጎ ወላይታን ቅቤን ስሙን በቃ ስሙ እንዲጠፋ አደረጉት እንጂ ወላይታ ቅቤ በምንም ተአምር ከሄድኩ አመጣልሃለሁ አንድ ቀን ምን አይነት ቅቤ እንደሆነ።
ችግር ነው። እዚሁ ስቱዲዮ እያነጠርን እዚሁ በሬዲዮ ለህዝቡ
እንጠጣለን፣ እንበላለን። ቅቤ በቡና ቡና እኮ አራተኛ ድረስ በቅቤ ነበር የምንጠጣው። እኔ የምጠጣው ማለት ነው። ቡና በቅቤ እስከ አራተኛ ድረስ። አራተኛ ቡና የሚባል እኮ የለም። ሶስተኛ አይደለም አቦል በረካ።
ጀባ በረካ።
አራተኛ ድረስ እኔ በቅቤ ነበር የሚጠጣው።
ቅቤው ነው፣ ቅቤው ነው።
ቅቤውን ነው የሚጠጣው፣ ከውሃውን አይደለም።
አበል አምጣውና እስከ 10ኛ ከአድማጮቼ ጋር ጠጣዋለሁ።
እኔ አመጣለሁ።
በመላው ዓለም ይሰሙናል ይሄንን።
አሁን የመጨረሻ ዘፈን አሁን የለቀኩት በጌታቸው ጋዲሳ ማር ዜማ ላይ ለቀኩት። ለኢትዮጵያ ሰላም አምጣላት፣ ወልደን እንድናሳድግ፣ ነግደን እንድናተርፍ፣ አገራችንን ሰላም አድርግልን፣ ይሄን ክፉ ዘመን ይዘህልን ሂድ። ስለ መስቀል ነው ስራው፣ የመስቀል ሁኔታ ነው የሚያሳየው። ግን በሙሉ ግጥሞቹ ስለ ኢትዮጵያ ነው፣ ስለ ሀገራችን ሰላም ነው። በነገራችን ላይ እኔ የሚሰራቸው ስራዎች በሙሉ ከሀገር ሰላም ጋር ነው ማያያዝ።
ትልቅ ነገር ነው። ያው
ከሀገር ሰላም ጋር ዘመን ተሻጋሪ መሆን አለበት። መቼም ሰው ከፍቶ እንደውም ያሁኑን ዘፈን በአማርኛ ከስር ጽፌላቸዋለሁ። በአማርኛ እየተላለፈ ነው ከስር ከላይ ዘፈኑን እየሰማ ምንድን ነው የምለው ነገር እሱ እንዲያውቅ ከስር ግጥሞቹን በአማርኛ አድርጌላቸዋለሁ። ማንም ሰው ገብቶ ማየት ይችላል። በማር ዜማ ላይ፣ ዩቲዩብ ላይ ማር ዜማ ላይ ጌታቸው ጋዲሳ ላይ ማየት ይችላል። ምንድን ነው የሰው የሚዘፍነው? ከባድ ነው። ስለ አገር ስትኖር ነው፣ አገር ሰላም ስትኖር ነው ሁሉ ጊዜ መኖር የምትችለው። እዚህ ቁጭ ብለን እኮ ይሄን ስራ እንሰራ አትሰራም። አሁን ይሄን ነገር እኮ እኔን አትጠይቀኝም ሰላም ባይሆን።
ትልቅ ነገር ነው። እውነት ነው። ሰላም ሲኖር ነው ሁሉ ነገር።
ሰላም እንዴት ሰላም እንዴት እንደሆነች ዩክሬንን ማየት ይችላል።
አገር ሰላም
እነ እስራኤል አሁን የተዋጉባት ሀገርን ማየት ይችላል። ሰላም ምን ያህል አዎ፣ ያንን ስለማናውቅ ነው የምንታገለው እንጂ ሌላ ጠላት ቢሆን እኮ አሁንም የኛ የኢትዮጵያ ሕዝብ እንትናን ማነው ጣሊያንን በምንድን እናሸንፍ ነው እንግዲህ ከእግዚአብሔር ጋር ያን የታጠቀ ኃይል አሁንም የሆነ ነገር እንኳን ግብጽ እንደዚህ ይሆናሉ አሁን እንደምትፎክረው ቢሆን ያ ይሄ ህዝብ እኮ አንድ ቢሆን ታውቃለህ፣ አንድ ነው፣ ውስጡ እኮ አንድ ነው።
ከሌሎች ብልህ ከሌሎች ይማራል። አንድነታችን ነው ኃይል የሆነን።
ግን ይሄ ፖለቲካ ነው። ፖለቲካ ዝም ብሎ ማይጠቅም ነገር።
ሰላሙን ያምጣልን።
ሰላሙን ያምጣልን ነው። ይሄን እንዲያውቅ ነው እኔ ለወጣቶች የሚመክራቸው ሰላም እንዲመጣ። አሁን በሬዲዮ በቴሌቪዥን ምናምን እያየን ነው። እጅ እየሰጡ ወደ ሰላም እየተመለሱ ነው። እግዚአብሔር የሁሉንም ልቦና ሰጥቶ ወደ ሰላም ቢመለስ ብዙ ነገር ለእኛ ኢትዮጵያውያን ዛሬ አሁን ነዳጅ ሊወጣ ነው፣ አባይ ተገድ ማት ነገር ተስፋ ከፊታችን ትልቅ ብሩህ ተስፋ እየታየን እዚህ ጋር እንገዳደላለን። አይተን ብንሞት ምናለ በእግዚአብሔር በቀጠራን ቀን ብናልፍ ይሻላልና ወደ ሰላም እንመለስ ነው።
እንመለሳለን። ይሄ ግጥም ዜማ ያንተ ነው?
አዎ፣ የራሴ።
እዚህ ላይ ዘውዱ ቅሬታ አለኝ አለ።
እውነት ነው።
አብረን እንሰራለን ብላችሁ ተነጋግራችሁ ነበር።
እውነት ነው።
ምንድን ነው የተፈጠረው ነገር?
የተፈጠረ ነገር የለም። 2014 ነው ይሄን የተወሰኑ ነገሮች ሰጥቶኝ ነበረ።
ዘውዱ በቀለ።
አዎ፣ ዘውዱ በቀለ በጣም ጓደኛዬ ነው፣ ወዳጄ ነው፣ የአንድ ሀገር ልጆች ነን። 2014 ነበረ። 2014 ላይ ምን ሰራው? ይሄን ቦንቾ ኢትዮጵያ የምለውን ሰራው። አስቀደምኩና እሱም አልጠየቀኝም። ከዛ በኋላ ሁሉ ጊዜ እንገናኛለን። ሁሉ ጊዜ እኔ ስራ ወታደር ስለሆንኩ በብዙ ይሄን እንዴት እንደሰራው አላቅም፣ ብቻ ብዙ ታሪክ አለውና የተወሰኑ ስራዎች የሱ ነበሩ። ምንድነው እንትን ላይ አስገብቼዋለሁ ምስጋና።
እዚህ አዲሱ ላይ ምስጋና የተወሰነ ግጥም የሱ ግጥም አለ ነው ዜማ ነው?
ዜማም ግጥምም አሉ፣ ትንሽ ናቸው። ግን ምስጋና እኔ ሌላ ነው የሰራሁት ከሱ ላይ እንዳይቀርብኝ ብዬ። አዎ፣ የተወሰኑ ስላሉ ምስጋና ነው የሰጠሁት። ማለት ሙሉ ግጥምና ዜማ የሱ ስላልሆነ በሙሉ።
ስለዚህ የተወሰነች ከሱ እንትን ላይ አብራችሁ ልትሰሩ ነበር መጀመሪያ።
አብረን ልንሰራ ሳይሆን አይደለም፣ ራሴ ልሰራ ነው። ይሄን ስራ ብሎ ነው የሰጠኝ። ትንሽ ናት፣ ሁለት ሶስት verse የምትሆን ናት። ይሄን ስራ ብሎ ሲሰጠኝ ይሄ ስለ መስቀል ነው፣ እኔ ደግሞ ስለ ሀገር ሰላም ነው ልሰራ የፈለግኩት። እሱ የሰጠኝ ይሄ ነውና ሀገሪቷ ያለችበት ሁኔታ በማየት ነው ወደ ቦንቾ ክብር ለኢትዮጵያ የምለውን ሰራውና እሱን ተውኩት። አሁን ይሄን ሲሰራ ደግሞ ስለ መስቀል በዓል ሲሰራ የተወሰነ የእሱ ነገር ከዛ ውስጥ የተወሰኑትን ወሰድኩና ምንድን ነው ያደረኩት? ግጥምና ዜማ የዘውዱ እንዳልል ሙሉውን አይደለም የወሰድኩት፣ የተወሰነ ስለወሰድኩኝ ምንድን ነው ያልኩኝ ምስጋና ላይ አሁን ጌታቸው ጋዲሳ እዚህ ውስጥ አለ። በጣም ብዙ ምክር፣ ብዙ ሀሳብ፣ ብዙ ማን ማድረግ እንዳለብኝ ያደረገልኝ ነገር ስላለ ነው። ዘውዱን በነገራችን ላይ ይሄን በማድረግ ይቅርታ መጠየቅ ይችላለሁ፣ ችግር የለውም። እኔ ዞሮ ዞሮ ስራው ወይ ለገንዘብ ወይ ገንዘብ ለማግኘት የሰራሁትም ስራ አይደለም የተጠቀምኩት። ቢጠቀም እንኳን ከእሱ ጋር ነው እኩል የሚበላው። ብር ባገኝ ዘውዱ ከኔ ጋር እኩል ነው የሚበላው እንጂ እንደዚህ አይነት ሰው አይደለሁም። እኔ ትንሽ ነገር ስለወሰድኩኝ ምንድን ነው የእሱ ስም መግባት አለበት፣ ማመስገን አለበት።
በቃ እሱ ደግሞ ይሄንን መረዳት እንዲኖርበት እኔ ራሱ እኔ ሽምግልና
አገኘዋለሁ፣ ትነግረዋለህ፣ ትነግረዋለህ፣ ችግር የለም። እኔ ገንዘብ በዚህ ገንዘብ ባገኝ እኔ ወንድሜ ነው።
ወንድማማቾች ናችሁ፣
እኔ ያገኘሁትን ያገኛል እንጂ ሌላ የሚፈጠር ነገር የለም። ገንዘብ ምናልባት እኔ ባገኝ በዚህ ስራ ከእሱ ጋር እኩል የሚበላው ነው፣ የሚታወቅ ነው። ዩቱቡንም ማየት ይችላል፣ ያየዋል። የማገኘው ነገር ካለ ሌላ የተለየ ነገር አልሰራውም።
ትልቅ ነገር በቃ እኔ ራሴ ሽምግልና እገባለሁ።
ይሄን sorry እለዋለሁ። ችግር የለም። ወንድሜ ነው፣ በጣም ወንድሜ።
ወዳጆቼ ስለሆናችሁ ሁለታችሁ
Woga masqala ኦራተላይ ተሎሜ ወላይታ ሊሎ ያሎሜ ኢንታይ ያሎሜ ሊሎ ያሬ ሎያ መልያሬ።
ዘውዱ እንኳን አደረሰ ለጊፋታም ለመስቀል በዓልም እንኳን አደረሰ።
አብሮ አደረሰን የኔ ወንድም። አሁን እኮ ቁጭ ያልኩት እንዲሁም ወላይታ ጉተራ ይባላል። ጉተራ አዳራሽ ውስጥ ነኝ ያለሁት።
ወላይታ ጉተራ አዳራሽ ውስጥ ነው አሁን?
የጦና አዳራሽ።
ጦና አዳራሽ።
ጉተራ እዛ ነኝ ያለሁት።
በጣም ደስ ይላል። እንግዲህ ዛሬ መርድ ወልደ ሰማያት ወላይትኛ ድምፃዊ እንግዳዬ ነው። ከዚህ ቀደም ትንሽ ቅሬታ አለህ በአንድ ሙዚቃ ስራ ላይ ተገናኝታችሁ እና ከመርድ ጋር አንስተናል። ይሄንን እንግዲህ እግርና እግርም ይጋጫል። የግፋታም መስቀልም በዓሉ ደግሞ የእርቅ የሰላም የፍቅር ነው። ወንድማማቾች ናችሁና እናንተ እሱም በጥፋቱ ይቅርታ ይጠይቃል። ከመርድ ጋር ላገናኛችሁ ነው።
ጥሩ ነው፣ አገናኘን።
አዎ፣ ይቅር መባባሉ ነው። ያለፈው ስህተት አልፏል። አሁን ስህተትን መድገም ሳይሆን ይቅር ተባብሎ
የሚያጣላ እኮ ነገር አይደለም እዚህ ጋር ወንድዬ።
አዎ።
የሚያጣላ አይደለም። የሆነ ስህተት ተፈጥሯል።
በቃ ስለሱ ደግሞ እንግዲህ ሽምግልና ነው የገባሁት። እንኳን አደረሳችሁ ተባብላችሁ እሱም ለስህተቱም ይቅርታ ይጠይቃል። ችግር የለም። አግኘው መርድን።
እሺ።
ዘውድሻ፣ ተነስቼ ይኸውልህ ይቅርታ እየጠየቅኩ ነው። በነገራችን ላይ ስህተት ነው፣ ግን ያደረግኩት ለክፋት አይደለም። ቢያንስ እኔ ለአንተ መናገር ነበረብኝ። ይሄ ነገር 2014 ነበር የሰጠኸኝ። 2014 ላይ ክብር ለኢትዮጵያ የሚል አንድ ስራ አይተህ እንደሆነ ሰርቼ ነበርና ያ ወቅታዊ ስራ ስለነበረ ነው የዛን ጊዜ የተውኩት። ከዛ በኋላ አሁን ደግሞ ለመስቀል ሲሰራ ይሄን ሙሉ የአንተን ስራ ብቻ ሳይሆን ከዛም ከዚህም ተቀነጫጭቦ የተሰራ ስራ ነው። ዞሮ ዞሮ አንተን ማሳወቅ ነበረብኝ ባለውለታዬ ስለሆንክ። ምንድን ነው ያረኩት? እዚህ ላይ ወደ ምስጋና አስገባው ነው። Maybe በዚህ ስራ የማገኘው ነገር ካለ ወንድሜ ስለሆነ ከኔ ጋር እኩል የሚካፈል ሰው ነው ብዬ በውስጥ አምኜ ጌታቸው ጋዲሳ፣ አርቲስት ጌታቸው ጋዲሳንም ይሄን አማከርኩት። ትልቅ ነገር ነው አለኝ። እኔ አንተን በአካል አግኝቼ ይቅርታ እጠይቃለሁ እያልኩ ነበረ። Sorry፣ ይቅርታ እጠይቃለሁ። ቆሜ ቆሜ በጣም ማከብርና የሚወድህ
መርዴ፣ አትቁም፣ ምንም ችግር የለውም። አሁን የምነግርህ አንድ ነገር አለኝ።
እሺ።
እኔ አሁን ምንድነው ዘውዱ የእንትን ስራ እንስራ ስትለኝ፣ የባህል ስራ እንስራ ስትለኝ፣ በቃ እኔ እናንተ አብረን እንሰራለን። የሰይድ ጋር ነው ምናምን ሄደን ትዝ አይልህም? ሄደን ሰይድ ጋር ዜማውን ዘፈንኩልህ ከነግጥሙ ዘፍኜ እችን አጥና፣ እኔ ደግሞ ማዘጋጅልህ አሪፍ ነገር አለ፣ አብረን አንድ ላይ ሆነን እንሰራታለን ብዬ አንተን ጠብቃለሁ።
እውነት ነው።
አንተ ስጠብቅ ብዙ አመታቶች አለፉ።
እውነት ነው።
አሁን መጨረሻ እኔ እየሰራው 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 ጫፉ ላይ ደረስኩት ያ ሙሉ። ከዛ አንተ ሰርተው ልጆቹ ነገሩኝ። እኔ ለክሊፕ ለምናምን ስዘጋጅ አንተ ዘውዱ እንትና ለቀቀው እኮ አሉኝ። ከዛ ሳይ ሙሉ እንኳን ሰጥቼ ብዘፍን ምንም አልቃወምህም ነበረ። ምንም አያጣላንም፣ አያነጋግረንም።
እውነት ነው።
ቁንጽል ሆነች፣ ያችን ብቻ ሆነችና ወይ ያልኩ በቃ መሪዴ ያ ነው ያናደደኝ እንጂ አንተ የምቀየም ሰው አይደለም። አንተ ትልቅ ሰው ነህ፣ በጣም ማከብርህ የአገራችን ምርጥ ፖሊስ ነህ። ያውም የፖሊስ አባል በጣም ነው ማከብርህ።
አመሰግናለሁ።
ምንም ችግር
እኔ ይሄንንም ዘውድሻ ያረኩት በንቀት ወይም በሌላ ነገር ሳይሆን ዘውዱ እሱን ላስታውሰው ብዬ ነው ያችንን ቦታ የወሰድኳት እንጂ ለአንተ በቃ ወንድሜ ነው። እኔ ስለ እውነት ነው የምልህ ዘውዱ፣ እኔ በዚህ ስራ አይደለም በሌላም ስራ የማገኘው ነገር ካለ ከዘውዱ ጋር እኩል መብላት የሚፈልግ ሙዚቃ ሲሰራም ለገንዘብ ብዬ አይደለም የምሰራው፣ ለስሜት ነው የምሰራው።
አንተ ሙዚቃ ፍቅር ያለ ሰው ነህ። አንድ ነገር የምነግርህ ምንድን ነው፣ የእኛ ባህላችን እኔናም ያንተ ባህላችን ጊፋታ ማለት የፍቅር የይቅርታ በዓል ነው።
እውነት ነው።
ስለዚህ ይቅር ብያለሁ። አሪፍ ስራ እንሰራለን። እግዚአብሔር ያበርታ።
ወንዴንም እግዚአብሔር ይባርከው። ትልቅ ሰው ነው እና ሲጠይቀኝ የሆነ አመንኩለት። ያደረግኩትን እኔ አልዋሽም በተአምር። እስከ መቼ ሊኖር ነው? Thank you, thank you ዘውድዬ። ስትመጣ እንገናኛለን። ይቅርታ እጠይቃለሁ እንደገናም።
ምንም በቃ አሁን በጊፋታ ተፈታ እኮ ጉዳዩ።
እሺ።
እሺ ታይሻው፣ እሺ ጦሲ አንጆ።
አሜን።
ጦሲ አንጆ።
ጦሲ ገለታ እኮ።
እሺ።
ዘድዬ።
ወይ የኔ አባት።
በጣም አመሰግናለሁ። ፈጣሪ አክብርልኝ። እንግዲህ እንደዚህ ደስ በሚል ወንድማማችነት እርቅ ጀምረነዋል።
አንድ ነገር ልንገርሽ ወንድዬ፣ በጣም መወድህ ጓደኛዬ ነው፣ የሰፈሬ ልጅ።
እውነት ነው።
አንድ ምነግርህ ምንድን ነው፣ አንተ ትልቅ ልጅ ነህ። እግዚአብሔር አሁንም ትልቅ ያርግህ። እንኳን ለዚህ አመት አደረሰ። ትልቅ ሰው ሁንልኝ።
አመሰግናለሁ፣ አመሰግናለሁ። ለአንተም መልካም በዓል ይሁንልህ ጊፋታ ዜድዬ። ዘውዱ በቀለ ወላይታ ነው ያለው። አሁን ስትመጣ ደግሞ እንገናኛለን። መልካም በዓል።
እሺ ሁላችንም። እሺ፣ አመሰግናለሁ።
አንተንም አመሰግናለሁ ወንድሜ።
እሺ።
ወደ ፖሊስ ኦርኬስትራ ስንመለስ አሁን ወደዚህ ቤት እንዴት እንደገባ ትነግረናለህ። በ1936 እንደተመሰረተ ስለ ፖሊስ ኦርኬስትራ ታሪክ ሳነብ አግኝቻለሁ። ብርጋዴር ጄኔራል ጽጌ ዲቡ እሳቸው ለሙዚቃ ፍቅር ነበራቸውና እንደውም ቫዮሊን ይጫወቱ ነበር ነው የሚለው ስለ እሳቸው የተጻፈ ታሪክ እንደነገረኝና ፖሊስ ኦርኬስትራ እንዲመሰረት ትልቅ አስተዋጽኦ አድርገዋል ብርጋዴር ጄኔራል ጽጌ ዲቡ። ሁለገቡ የጥበብ ሰው ተስፋዬ አበበ ደግሞ በየቦታው father በየቦታው እየተዟዟሩ ከዚህ ቀደምም አጫውተውኛል። ከክብር ዘበኛ ራሱ ሰው እየወሰዱ በጣም ምን አይነት ውዝግብ ውስጥ ነው። ሂሩት በቀለን ማንሳት ይቻላል። አለማየሁ እሸቴ፣ ዘሪቱ ጌታሁን፣ ታደለ በቀለ፣ ሻምበል መኮንን መርሻ፣ ጌታቸው መኩሪያ ሳክስፎን ተጫዋች እሳቸውን ጨምሮ በኋላም ሙሉቀን መለሰም ልጅ ሆኖ እሳቸው አምጥተውታል።
ነው። እነ ማርታ ኃይሉ፣ አስቴር አወቀ አቺም ተብላ እኮ ነው ከፖሊስ ኦርኬስትራ።
አስቴር አወቀ።
አስቴር አወቀ እንግዲህ ምን ያህል ዘፋኞች መምረጥ የማትችለው ነገር ነው እዛ የነበረው።
አዎ፣ ትልቅ አስተዋጽኦ አድርጓል ፖሊስ ኦርኬስትራ። እና አንተ በዚህ ኦርኬስትራው 32 ዓመት አገልግለሃል። የሚገርም እኮ ነው። በቃ ከ4 ዓመት በኋላ ነው ከተመሰረተ የገባው ማለት ነው አደለ እንዴ? በ36 ተመሰረተ፣ አንተ 32 ዓመት ረጅም ጊዜ ነውና ከመግቢያው ጀምረህ እስቲ አገልግሎት ነገርህ እንዴት ነበር እዚህ ቤት ውስጥ?
በጣም ጥሩ። እኔ ፖሊስ የገባሁኝ 1981 መጨረሻ አካባቢ፣ 1982 አንድ አመት ሰለጠንን። ከዛ ቀጥታ ወደ ኤርትራ ነው የሄድኩኝ። ኤርትራ መረብ ኳስ፣ በመረብ ኳስ ነው ባል መጀመሪያ ጀምሮ ላይ ነግሬሃለሁ።
ቅድም ነግረኛል።
ሻምበል መንግስቱ ኃይለማርያም በመረብ ኳስ ትጫወታለህ ብለውኝ ነው። በነገራችን ላይ ኤርትራ ሲሄድ፣ ኤርትራ ክፍለ ሀገር ሲሄድ ከዚህ በነገራችን ላይ እኔ በጣም እጫወታለሁ። በቃ ማሰልጠኛ ሆነን በአጥር እየወጣን የመርድ በር የሚባል አጥር በሽቦ ቆርጬ የምንወጣበት ነበር።
የአንተ በር።
የኔ የመርድ በር ተብሎ የኔ ሻምበል በሙሉ ሰንቀሌ ማሰልጠኛ ውስጥ መንደር ምስረታ የሚባል አለ። ማዶ ሂደን ማታ ጠላ እንጠጣ። ቀን ሙሉ ነው የምትሮጠው፣ መከራ ነው የምትበላው። ስለሚደክመን መኝታችን ላይ ጫማውንና ብርድ ልብሱ ምናምን አስተካክሰው እንደተኛ አድርገን ጥለን እንወጣ ነበር።
የት ነው ይሄ የሚሆነው?
ሰንቀሌ ማሰልጠኛ ውስጥ፣ አምቦ ውስጥ ማለት ነው።
አምቦ።
ከዛ እንደወጣን የመርድ ሻምበል በሙሉ ወደ ኤርትራ ተባለ። ለምን ረባሽ ነው፣ በቃ ዝም ብሎ እየወጡ ይረብሻሉ ምናምን። ሁሌ እንደተገረፍን እንደው ይሄን በግ ባረገኛ ላይ ልጅ አውቃለሁ። እኔ ማሰልጠኛ ውስጥ የሚገርም ነገር እየተገረፍን ነው። ውሃ ውስጥ በርሜል ውስጥ እየተከተትክ በእግሬ ተይዞ ጭንቅላት ውሃ ውስጥ ይገባል። ትንፋሽ እንኳን እንዴት መቆጣጠር እንድትችል ያደርገዋል።
ዘቅዝቆ ውሃ ውስጥ ይከቷል።
ዘቅዝቆ ውሃ ውስጥ ወጥተህ ደግሞ ትንከባለላለህ። አንድ በጋዬና አንድ የአዲስ አበባ ልጅ ምን ነው እግዚአብሔር ይችን በግ ባረገኝ አለ። በጓ አትመታ፣ አትደበደብ፣ ምን አትል።
ግን መጨረሻ እኮ ትታረዳለች እኮ፣ እሱንም አብሮ መቀበል ነው።
ቅጣቱ ከዛ ወሄድን የኔ ሻምበል በሙሉ ኤርትራ ተባለ። የከዳ ከዳ፣ እኛ ኤርትራ ገባን። ነሐሴ 20 81 ነሐሴ 20 ኤርትራ ገባን። 82 እንደ ገባን ያው ፖል ትጠብቃለህ፣ ሻዕቢያ በዛም በዚህም ልታፈነደው በጣም መጥፎ ጊዜ፣ በቃ የደርግ መንግስት ሊወርቅ እየተንገዳገደ ነው።
አሁን እኮ ቀውጢ ነው አይደለ? ቀውጢ ነው በቃ ይሄ ጊዜ።
ያገኘውን ሰው ሁላ ነው እሳት ልታጠፋ አፈር አሸዋ ምናምን እንደምትበት ነው ማለት ነው። ማንም ሰው ይሄድ ይሞት ነው። ሄድን። እዛ እያለሁ ጥበቃ ውስጥ አስገቡኝ። ይሁን አልኩኝ። አገር እንደዚህ ቀውጢ የሆነ ስፖርት ምናምን ትላለህ ተብዬ ግን በትርፍ ሰዓቴ አሁንም እረፍት ሲሆን መረብ ኳስ የሚለማመድበት ቦቾ ፊላ የሚባል ቦታ አለች ኤርትራ ውስጥ የመረብ ኳስ ልጆች የሚሰለጥኑባት፣ ሄጄ አያለሁ። አንድ ቀን አስገባኝ አልኩት። አንድ አባቴ አርዙ የሚባል የደቡብ ልጅ ነው አሰልጣኝ፣ የወላይታ ልጅ ነው እና በወላይትኛ አናገርኩት። እስቲ ልሞክር አልኩኝ። ትችላለህ አለኝ። ልሞክር አልኩት። ገባው። ገብቼ ገና የመጀመሪያ ሰተሩ ሲሰጠኝ ሰው ላይ ነው የመታሁት ዘልዬ። በቃ ገባው። እልህ ስላለ ገብቷል። በጣም ልጅነትም ስላለ ከመረብ በላይ ነው የዘለልኩ። ከዛ ሰውየውን ፈልጌ ነው አናቱ ላይ መታሁት።
ረጅምም እኮ ነህ አንተ።
የኤርትራም ልጅ ነው፣ ያ ሰተር ነው፣ የኤርትራ ልጅ ነው፣ የእነሱ አጭር ነው።
ቁመትም ነው።
ዘልዬ ልጁን ፈልጌ ነው የመታሁት። የዛኑ ቀን ዝውውር ወደ ስፖርት ክፍል ገባሁ ኤርትራ ውስጥ። ከዛ እያለን ነው እንግዲህ ሻዕቢያ ወደ አስመራ ከተማ ስትገባ ኢህአዴግ የሚባለውን ድርጅት አሁን ወያኔ የምንለውን አናውቅም እኛ ኤርትራ ውስጥ ሆነን። ሻዕቢያ ብቻ ነው በቃ የኛ ጠላት የምንለው፣ ኢትዮጵያን የሚረብሻት ሻዕቢያ ነው የምንለው እንጂ ኢህአዴግ እንደገባ ግንቦት አዲስ አበባ ተቆጣጠረ ሲባል ነው የሰማነው። በቃ ውጡ ተባልን ከኤርትራ ሌሊት ሌሊት ወደ ሱዳን ሂዱ፣ ወደ ኢትዮጵያ ወደዚህ መግባት የለባችሁ፣ ወደ ሱዳን።
ወጥታችሁ ወዴት ልትሄዱ? በቃ በዛው ጥፉ ተባላችሁ።
በእግራችሁ የትም እግር ባወጣ ውጣ ነው የተባለው። ሌሊት 6 ሰዓት ማለት ነው። ኤርትራ ክፍለ ሀገር ያለው ፖሊስ በሙሉ ተጠርቶ እኛ ጋር ሀዛዝ የምትባል ቦታ ነበረች ኤርትራ ውስጥ። ሀዛዝ ሜዳ ላይ ተሰለፈ። ተኝተናል። እኛ ማክሰኞ ማታና ሮብ ጠዋት training ልንሄድ አምባሻ ምናምን ተጋግሯል። እኛ በቃ ጠዋት training ደርሰን እንመጣለን ብለናል። 6 ሰዓት ላይ ውጡ ተባለ። ወጣን ወጣን፣ ባዶ እጃችንን ወጣን በእግራችን። ያን ሁላ ስቃይ በልተን ስቃይ አይተን ሱዳን ገባን። አገባቡን ይሄን ዝርዝሩን ቢነግርህ በጣም ከባድ ነውና በጣም ከባድ ነው።
ከባድ ነው። በቃ በእግር ጉዞ እኮ በእግር ጉዞ ስደት ስደት እኮ።
የእግር ጉዞ ነው ከባድ። ከቀናት በኋላ ውሃ ጥም ሊገለን ሆነ። መንገድ ላይ ወደ ሱዳን እየሄድን ያን ሁላ ስቃይ ስንበላ ውሃ የለም ምን የለም በእጃችን። አፈር ለመብላት አፈር ቆፍረ ለመብላት አሸዋ ነው። አፈር በጣም ቆፍረ ነው ማግኘት የምትችለው እና አፈር ለመብላት እኮ ነው።
አፈሩ ልትበላ
አፈር ከየት አምጥተህ ትበላለህ?
በለው በለው፣ ከአሸዋ ውስጥ ነው እሱም የሚገኘው።
እሱም አሸዋ ውስጥ ገብተህ እኮ ነው። አሸዋውን ቆፍረህ ምን ብለህ በየትኛው ጉልበት ምን አለ? ከየት አምጥተህ ነው? ጉልበት የለም። ስንት ሰው አልቋል መሰለህ? በጦርነት ሳይሆን በውሃ ጥም፣ በውሃ ጥም ብቻ ሰው አልቋል። ያን ስቃይ አይተን ሱዳን ገባን። ለ6 ወር ደግሞ ለ2 ወር ባዶ ሜዳ ላይ ዝም ብለህ አሸዋ ላይ ነው የምተኛው። ምንም የለም፣ ምንም የለም። ከላይ ተምርና ብስኩት በሄሊኮፕተር የሱዳን ወትኖች ይጥሉልናል። ያም ጉልበተኛ ከሆንክ ነው የምታገኘው ለመብላት።
በጣም ብዙ ነበራችሁ።
እየተረጋግሶ ተረግጣል። ህግ የለም። By the way ስደት መጥፎ እንደሆነ።
ብዙ ነበራችሁ።
እንዴ 600 ምናምን ሺህ ሰው እኮ ነው የተበተነው።
ቴምር ከላይ ይለቀቅላችኋል።
ተምር በሄሊኮፕተር ይለቀቃል። ያን ጉልበተኛ ከሆንክ ነው ዘለ የምታገኘው። አቅም ከሌለ ትልልቅ ሰዎች ይሞታሉ። በቃ ወጣት ሆነ ነው እሱንም ለ2 ወር። ከዛ በኋላ ነው ቀይ መስቀል የደረሰልን።
ውሃ ውስጥ ተገኘ።
ውሃ ትላለህ እንደ አንተ። ውሃ እኮ ከአፈር ውስጥ ቆፍረ ስንት ሰው መሰለ ውሃ ቆፍሮ ለማውጣት መከራ የሚበላ። በውሃ ጥም ብዙ ሰው አልቋል ለማለት ፈልጌ ነው። እና ቀይ መስቀል መጣ።
ቀይ መስቀል መጣ።
ስንዴ ምኑን ምስር ምናምን ይሄ ፍርኖ ዱቄት አመጡልን። ለ6 ወር ሰባት ሰባት ሰው አንድ ድንኳን ውስጥ እንደዛ ሆነን ያን ህይወት ያን የሚገርም ማስታውሰው ሰዎች እኔ ሙዚቃ ስለምወድ ይዝናናሉ። መጥተው ድንኳኑን ይከባሉ በሙሉ መሄጃ ስለሌለ ማለት ነው። ተስፋ የቆረጠ ነው። እኔም ራሴ ለራሴ ተስፋ የቆረጥኩ ነኝ።
ግን ትዘፍናለህ።
ድንኳን ውስጥ ሆኜ እኔስ ብቸኛ ነኝ የምለውን የአረጋኸኝ ወራሽን እዘፍንላችኋለሁ። ቶ በቃ ገንዘብ ከዛም ከዚህም ወደ ድንኳን ውስጥ ይወረወራል። ሰባታችን እኛ ድንኳናችን ውስጥ ነው። ውጪው እንደ ጥምቀተ ባህር ሰው ከቦናል። በቃ እኔ ጮኻለሁ፣ ድምፅ አለኝ። በቃ እኔስ ብቸኛ ነኝ። ሁሉም በቃ ብቸኛ ስለሆነ ያ ዘፈን መቼም በህይወት የማልረሳው ጊዜ ስለነበረ።
ድንኳን ውስጥ ብዙ ብር ገባ።
ድንኳን ውስጥ ብር ይገባል። ምንም የምንገዛው ነገር የለም።
ያበል ያረጋኸኝን ድርሻ ስጥ እየሰማ
እኔስ ብቸኛ ነኝ፣ እኔስ ብቸኛ፣ እኔስ ብቸኛ ነኝ፣ ዘመድ የሚለኝ አለው የሚለኝ። እኔስ ብቸኛ ነኝ፣ እኔስ ብቸኛ፣ እኔስ ብቸኛ ነኝ፣ ዘመድ የሚለኝ አለው የሚለኝ።
ያንን ያን ዘመን አሳልፈን ነው ወደዚህ ወደ ፖሊስ ተመልሰን ደግሞ ሙዚቀኛና ስፖርተኛ ከፖለቲካ ነጻ ነው በሚል ከሱዳን ከ6 ወር በኋላ።
ከሱዳን መጣችሁ። ከስንት ጊዜ ቆይታ በኋላ መጣችሁ? በምን መጣችሁ?
በቀይ መስቀል ቦይንግ ላይ በቦይንግ መጣን። አዲስ አበባ ተበተንን። ከአዲስ አበባ ወደ የክፍለ ሀገራችን ተላክን። ከ3 ወር በኋላ ሙዚቀኛና ስፖርተኛ ፖለቲካ አይመለከተውም በሚል ወደ ሰራዊቱ ገባው። 84 ላይ ማለት ነው።
84 ማለት ነው።
84 ጥቅምት ገባን። ጥቅምት 5፣ ጥቅምት 4 ወደ አረካ የምትባል አሁን እኛ ከተማ ገባው። ከ3 ወር በኋላ አዲስ አበባ አረ እንዲህ እንዲህ ነው ስንዴ ለማኝ ሆንን። ደግሞ እዛ ስንዴ እርዳታ ስንዴ ወላይታ ከስደት የተመለሱ ተብለን እዛ ላይ ከኔ ጋር ኤርትራ የነበሩ ልጆች መረብ ኳስ ተጫዋቾች አገኟቸው። ወላይታ ምን እያረክ ነው አሉ። አይ ከዛ ከገጠር መጥቼ እኮ ነው ስንዴ እርዳታ ይሰጣል ስባል ለምን ይቀርብኛል ብዬ መጣ። እንዴ ተመልሰናል ስራ እኮ አለ። እንዴት ስፖርተኛና ሙዚቀኛ አይመለከተውም ፖለቲካ ተብለን እኛ እኮ የ2 ወራችን ነው ደሞዝ በልተን።
አላወቅም ነው።
እንዴት
ስንዴ ፍለጋ መጥተህ
ስንዴውን ትቼ በዛው አዲስ አበባ መጣ።
የሚገርም ነው። ከዛ እዚህ ደሞዝተኛ ሆንክ። ስንዴ ፍለጋ ከገጠር ወደ ወላይታ።
አዲስ አበባ መጣሁ። ተመልሼ ኮሎኔል ለገሰ ተገኝ የሚባሉ አሁንም አሉ፣ በህይወት ያኑራቸው። ተንቤን ሰው ናቸው። የፖሊስ አደራጅ ኮሚሽን ተብለው መጀመሪያ የፋይናንስ ኃላፊ ነበሩ የኢትዮጵያ ፖሊስ። ከዛ አደራጅ ኮሚሽን ብለው እሳቸውንም ደርግ አሰቃይቷቸው ስለነበረ ወደ ስራ መልሷቸው አደራጅ ሄድኩኝ። እሳቸው ምን ነው ልጄ አሉኝ። አይ እንዲህ እንዲህ እኔ አባቴ ታሞ፣ አባቴ 1972 ምናምን ነው ያረፉት። አባቴ ታሞ ወላይታ ሶዶ እዛ ኦቶና ሆስፒታል እያስታመምኩ ቆይቼ 2 ወር አሁን ስመጣ እኛ ሰዎች ስራ ተመልሰዋል። አንተ የት ነበር ከኤርትራ? እርግጠኛ ነህ? በጣም እንጂ አልኩ። ማነው ስምህ? መርዶ ለሰማያት መረብ ኳስ ደወሉ። አንድ ባሻ አሉ ሁሉዬ። ባሻውን መጀመሪያ የሰራሁትን እነግርሃለሁ። ለባሻ ነግሬያቸዋለሁ። ከወላይታ ስመጣ ያንን ሰምቼ ስመጣ ቅቤና ቡና እርካሽ ነው።
አዎ፣ ቅቤና ቡና አመጣልዎታለሁ አልካቸው ባሻ?
አላልኩም። ዝም ብዬ ይዤ መጣሁ።
እሺ።
የሆነ ሰው ነገረኝ። ለባሻ መኮንን ዝም ብለህ ሄደህ ረዥም ዓመት ተለያየን ብለህ ቤት 2 ኪሎ ቡና እኮ ማለት 3 ብር ነው፣ ብር ከ50 ነው ቡና ኪሎ።
ቅቤና ቡና
ቅቤ ደግሞ 6 ብር 5 ብር ነው። ምንም የማይሆን ገንዘብ እኮ ነው። ዝም ብዬ ይዤ መጣሁና ቤት ስሄድ እሳቸው የሉም። ለሚስታቸው ባሻ የሉም አላቃቸውም። ባሻ የሉም፣ ባሻ የሉም ስል ባሻ የሉም የሆነች ጠጅ ቤት አለች እዛ ሄድና ዕቁብም ስለሚሰበስብ ሄድኩኝ። እዛ ሲሄድ እውነትም መዝገብ ይዘው ቁጭ ብሏል።
ያን ያያቸው ባሻ ማን እንደሆነ
ጥምጥም አልኩኝ። ባሻ መሆናቸውን ገባኝ። ሰዎች ባሻ ባሻ ጥምጥማ ባሻ እንዶ ረዥም ዓመት ተለያይተን ኤርትራ ሄጄ ስንት ዓመት አብረን ተለያይተን ምናምን አልኩና ጠጅ 25 ሳንቲም ነው፣ አራት ጠጅ ሁለት ነፍቼ ሄድኩኝ።
ለቀክባቸው።
ምንድን ነው አሉኝ። እንዲህ እንዲህ እኮ ኤርትራ ነበርኩ። ጠዋት እስቲ ቢሮ ነው አሉኝ። ቢሮ ሲሄድ ቤት ሲገቡ ነግራቸዋለች ሚስቱ።
ቅቤና ቡናው ቀድሞ ደረሰ። በዛ በኩል
መጥቷል እኮ ምን አይነት ልጅ እንደው ምናምን ወጣትም ስለሆን ጠዋት ቢሮ ሄድኩኝ። ቢሮ ሲሄድ ይኸውልህ ልጄ ደሞዝ 2 ወር ተመላሽ ሆኗል። መጥቶ አሁን ኮሎኔል ለገሰ ጋር ሄደህ ንገራቸው፣ ምክንያት አቅርብና ሄድኩኝ። ኮሎኔል ለገሰ ጋር ሄድኩኝ። አባቴ ታሞ ሞቶና አሁን ደህና ናቸው ልጄ አሉ። ቀስ ብሎ ነው አሁን ደህና ናቸው ልጄ፣ አሁን ደህና ናቸው አልኩ። አባቴ 72 የሞቱ ስምህ ማን ነው ማለት ደወሉ። ባሻ መኮንን እስቲ ከኤርትራ ከመጡት ውስጥ መርዕድ ወልደ ሰማያት የሚባል መረብ ኳስ ተጫዋች ካለ ይልኝ አሉ። እሳቸው አውቋል እኮ። እሺ ብሎ ስልክ ዘጉና መልሶ አለ 2 ወር ደሞዝ ተመላሽ ሆኗል አለ።
በቸገራች ቅቤ በልተዋል፣ ቡና ጠጥተዋል። ምንም ፋይሉን መዝገቡን ማገላበጥ አያስፈልግም። አለ አለ አለ። እሱ ብቻ ነበር በጊዜው እንደውም የነበረው እኮ።
በአስቸኳይ ልብስ ይሰጠው ደሞዝ ይሰጠው ተባልኩኝ። እንደ ገመድ በገመድ እንደሚያስር ከራባት እንዴት እንደሚታሰር ጥቁር ground uniform ለብሼ ወላይታ ይሄ ኮፍያ አለ ground uniform ኡ። ወላይታ ሲሄድ ያደግ ደግሞ በሚሄድበት ጫማ ታውቃለህ፣ ልብሳቸው ገና እንደመጡ ተመድቦ ከአዲስ አበባ የመጣ ነው ተብዬ ደግሞ ክብር በክብር ሆንኩ። እዛ ተመልሼ የመጣው ኦሜድላ መረብ ኳስ ጀመርኩ። ኦሜድላ 86 ላይ ኦሜድላ መረብ ኳስ ይፍረስ ተባለ። ከዛ እስከ 92 ቆየሁና ወደ ፖሊስ ጋራዥ መንጃ ፈቃድ በራሴ ያወጣውና ፖሊስ ጋራዥ ሄድኩኝ። ፖሊስ ሾፌር ወደ 92 አካባቢ 93፣ 94፣ 95 እዛ ቆየሁ። ሙዚቃ ክፍል 95 ገባሁ። ፖሊስ ኦርኬስትራ አገባቤን ነው ማመጣለ። 1995 ፖሊስ ኦርኬስትራ ገባው። ሙዚቃ ስለሚወድ imitate እያደረኩ የአማርኛ ዘፈኖችን አለቀ ያለ
ያዘኛ ያመላልሰኛል
እሱን ምናምን መድረክ ላይ ምናምን የሄኖክ አበበ የመጀመሪያ መድረክ ፈርቼ አላቅም። ከሾፌር ነኝ እዛ የፖሊስ ሾፌር ሆኜ ሄጄ አዎ ልነግርህ እኮ ነው።
አሁንም ሾፌርም ነህ ግን እኮ።
ከዛ ሙዚቃውን የሆነ ፌዴራል ፖሊስ ወንጀል መከላከል አንድ ቢሮ የሚመረቅ ነበር እና መዓዛ የሚባል ጎበዝ ልጅ እኔን ለሙዚቃ ያደረሰኝ አንድ መዓዛ ኃይለ ጊዮርጊስ የሚባል ኮማንደር ነው፣ ጡረታ ወጥቷል። እና በጣም መቼም ማረሳው ሰው ነው። ያዘፍነኝ ነበር። አብረን ነው ማታ የምንዝናናው። በቃ ሙዚቃ እኔ በጣም ስለሚወድ መኪናም ውስጥ ሙዚቃ ስለማዳመጥ በቃ ሙዚቃ እመርጣለሁ እና imitate አድርጋለህ በሙዚቃ የሚቀረጽበት ነበር። አንድ ስሙ ጠፋኝ አሁን እና ሙዚቃው ብቻ የተቀረጸ በ floppy ሙዚቃው ይቀረጻል።
በ floppy disk ነው።
አንተ መግባት ነው ሙዚቃውን አጥንተ። ያንን ለመጀመሪያ ጊዜ መድረክ ላይ ወጣሁ ከነ ታደለ በቀለ ጋር። By the way ታደለ በቀለን ልጅ ሆኜ ገላዋ ሸገላው ገላዋ የሚለውን ሴት ሆኜ ዘፍኛለሁ።
ኧረ እባክህ።
አንዱ ወንድ ሆኖ 9ኛ ክፍል ሆኜ 1976።
አንተ እንደ ሴት ሆነ ዘፍናል።
ሴት ሆኜ ዘፍኜ ስለነበረ ኦርኬስትራ ጓ ስመጣ ታደለን በቀለን አገኘው። ይሄ እኮ ነው ገላዋ የሚዘፍ ታደለ በቀለ ይሄ ነው። ሳምኩት ግንባሩን ስሜ ምን ብዬ ታዴ የአንተን ዘፈን እኮ በጣም ወዳለሁ ምናምን ብዬ ምን ሆነ አለ ገላዋ አልኩኝ። አሪፍ ድምጽ አለ አለኝ።
አሁን የ floppy disk ኡ ለአድማጮችም ግልጽ ለማድረግ የሙዚቃ መሳሪያውን ብቻ ነው የሚቀርጸው። አንተ keyboard ውስጥ ይገባል። ያንን እየጠበቅ keyboard ተጫዋቹ እኮ ላይጫወት ይችላል።
አይጫወትም።
ምሽት ክለቦች ከተሸዋወድክ ግን አጉል ነው።
ዝም ብሎ እንዲህ እንዲህ ነው የምለው። Exactly ማጥናት አለብህ።
ጠብቀህ ካልሄድክ
የሆነች ነገር ከዘለልክ or ከቀረህ ቻው ደህና ሁን።
የሚቆም ነገር አይደለም።
ወይ ሙዚቃውን ካወቅህ ጠብቀህ የተሞላ ስለሆነ ጠብቀህ መግባት አለብህ ካመለጠ።
እሺ እንዴት በቃ
ከዛ ታደለ በቀለን አገኘሁት። ይሄ መዓዛ የሚባል ልጅ ይሄን በ floppy የተቀረጸ አስቀርጻለኝ። አስቀረጽኩ። እቺን አሁን የሄኖክን የመጀመሪያ ጊዜ መድረክ ይዤ ወጣሁ።
ሲበላት በዚሁ አድማጮች ስሟት።
አለቅ ያለኝ የያዘኝ አባዜ ያመላልሰኛል ደጇ ሁል ጊዜ ይሄን ዘፈን ነው።
ምክንያት ፈልጌ ላይሽ እመጣለሁ ካላየሁሽማ በሀሳብ ማለቄ ነው።
ካላየሁሽማ ይሄ ዘፈን እንዴት መድረክ ላይ ልውጣ አላቅም፣ ዘፍኜ ስለማላቅ። ከዛ አለማየሁ ግዛው የሚባል አሁን ብሔራዊ ቲያትር አለው የኛ በጣም ብሔር ብሔረሰብ የሚዘፍን ጀግና ዘፋኝ።
ጥላሁንን ራሱ ይጫወት እኮ።
ጀግና ዘፋኝ በቃ።
አለማየሁ እዚህም እንግዳ ነበር።
ዘፈን አይገልጸውም። በቃ ዘፋኝ ብዬ አልገልጸውም። በቃ በጣም የሚገርም የጥላሁንን ሲጫወት ምን በቃ የሚገርም ሰው ነው።
እዚህም እንግዳ ነበር እኛ ጋር በጣም። ክቡር ዘበኛ ውስጥም ነበር እሱ።
Exactly ከነ ጥላሁን ጋር ነበር ሲዘፍን የነበረው።
ከነ ጥላሁን ጋር ጥላሁን ሸልሞታል።
አሁን ብሔራዊ ቲያትር ነው ያለው።
በነገራችን ላይ ጥላሁን ገሰሰ።
እሱ ሰውዬ በጣም ወዳጄ ነውና አሌክሶ አልኩኝ እና አንዴ በጥፊ አጩለኝ አልኩት። ምን ሆንክ አለኝ። ኧረ ፈርቻለሁ ዝም ብለህ በደንብ ምታኝ ስል ነካ አደረገኝ። እንደሱ አይደለም ምታኝ እኮ ነው የምልህ ስለው ወሰደና ጮምባ ሲያደርግ ለቀቀኝ።
አንተ በጥፊ ነው ፍርሃት የሚለቅህ?
መድረክ በቃ በጥፊ ምታይ አላቅማ እኔ አሁን። ከዛ ገባው፣ ታደለ በቀለ ተነስቶ ይሸልመኛል። ያም ይሸልመ ሰው ግራ ገባው። እንዴ ሾፌር አይደለ እንዴ ሰውዬ እንዴ ዘፋኝ ምናምን አሉ።
ዘፋኝ
እና ከዛን ጊዜ ጀመርኩ። ሰው በልኬ የምለውን የቴዲን ደፋር ዘፋኝ እኮ ነኝ።
አምላኬ።
አምላኬ፣ በቃ ደፋር ዘፋኝ። በመኮንኖች ክበብ፣ የኛ የፖሊስ መኮንኖች ክበብ የሆነ ድግስ ነበረ፣ እነ ኮሚሽነር ጀነራል ምናምን የቀረቡበት ገባው። ሰው በልኬ ወደ ሀገር ቤት የቴዲ እና ይሄ አሁን ማንም እዚህ ኢትዮጵያ ውስጥ እኮ የቴዲን አይደፍርም።
በቃ አልከው አንተ እዛ
እኔ ወጣሁ አገኘው ቴዲን 84 ላይ አግኝቼው ነበር። በጣም ወዳለሁ ያንተ ዘፈን ብዬ በቃ አስፈርሚ አለች still ያስፈረምኳት እና ያን እያረኩ ነው ወደ ልክ መኪና ላይ ስለነበርኩ መኪናውን ስተው ምንድን ነው የተደረገው? ይሄ መዓዛ የምልህ የቅድሙ ኮማንደር ወደ ፖሊስ ጋራጅ ሊሄድ ነው አልኩት። ለምን አለ። በቃ እዚህ አልተመቸኝም ሙዚቃ ክፍል። እንዲህ የደቡብ ብሔር ብሔረሰቡን በሙሉ እዘፍናለሁ ብለህ ማመልከቻ ይዘህና አትሄድም አለ። ይቻላል ስል አዎ፣ ወላይትኛ ምን ትችል ያንተ ቋንቋ አይደለ? ኧረ ምን ችግር አለ አልኩኝ። እኔ እኮ ወላይትኛ ዘፍኜ አላውቅም። ማመልከቻ ይዤ ስሄድ ፈተና ተባለ። ፈተና እስከሚመጣ 15 ቀን ምን አደረገ? እቺ አሁን 2000 ላይ ወጋይ ወላይታ ጋ ወጋይ ወላይታ ጋ ወትዶሶ ኡፋይሲያ ጋ የምትለዋ 2000 ላይ የመጀመሪያ ዘፈን ዜማ ወላይታን ካሳብ አሁን መዓዛ ቋንቋ አይችልም። ይሄን ዘናናናናና ብሎ ዜማ ሰጠኝ። ይሄን ግጠም እና ፈተና ላይ ይችን ነው የምትፈተነው አለኝ። ሰው ይጠቅማል፣ ይጎዳል። የሚገርም ነገር ያችን ዜማ ሰጠኝ። መኪና ውስጥ አጠናው። ተፈተን ተባልኩ። እስቲ ወላይትኛ በላል ወላይታን ካስ መዓዛ ቀድሞ ጨበጨበ። አማርኛ እየዘፈነ አይደለ እንደ እንኳን ወላይትኛ ዘፋኝ የላቸውም። ደግሞ ሁሉም ደግሞ ኦርኬስትራ አባል በሙሉ ስለሚያውቅ ማርሽ ባንዱም ስለሚያውቀኝ imitate ስለማድረግ ምን ወላይትኛ የራሱ አይደለም ተባለ። ገባው 2000 ላይ እንደገባው ከነ ቪዲዮ ሰራው። ይሄን ወላይትኛ እኔን እንድታወቅ ያደረገኝ ዘፈን ማለት ነው።
አለች አሁን እዚህ ውስጥ እሷ።
አዎ፣ ወጋይ ወላይታ ጋር የምልህ ይሄ መጀመሪያ ላይ ወጋይ ወላይታ ጋር ወጋይ ወላይታ ጋ ወጥቶ ሶይ ፋይስ ባህል ወላይታ ነው፣ የሚሰሩት ነገር ሁሉ የሚያስደስት፣ የሚያደርጉት ነገር ሁሉ የሚያስደስት የሚል ግጥም ነው እና እስቲ የወላይታን ጭፈራ እናሳይ፣ የወላይታን ባህል እናሳይ የሚል ነው።
አድማጮችን እንጋብዛቸዋ ታዲያ።
እሱ አመት ሙሉ ኢትዮጵያ ቴሌቪዥን ተለቀቀ። የሚገርም አመት ሙሉ ቪዲዮ ተለቀቀ። በእጅ ነው የሄድከው አሉኝ። ቪዲዮ የለውም የወላይታ ሙዚቃ በአብዛኛው ቪዲዮ የለውም እና ወላይታ ቴሌቪዥን በቃ ተቀባበለው። በሳም አንዴ ተክለው አንዳንዴ እናንተ ተሰክታችሁ የምትተውት ነገር አለ መሰለህ እንዳይወርድ አድርገው ማንም ማንም ሲገባ ያንን ነው የሚከፍቱት።
እንደዛ ይሆናል። የሚደጋገም
በኋላ በእጁ ሄዶ ነው ተባለ። አለማየሁ ግዛው ከዛ በኋላ ነው።
አይ ተደጋገመ።
ምን ትሆኚ?
ቴሌቪዥን ላይ አንዴ ጣዱትና በየጊዜው በቃ እሱ ይታያል።
ጣዱት። እሱ ብቻ ይታያል። በቃ በእጅ ሄዶ ነው ተባለ።
በእጅ ሄደ ነው።
አላቅም፣ ማንም ሰው አላቅም። አለማየሁ ግዛው ምን ትሆኚ የሚለውን ዘፈን ለቀቀ። ከኔ በኋላ ማለት ነው። ወስጄ እሱንም እዛ ቴሌቪዥን ጣቢያ እንዲህ እንዲህ ጓደኛዬ ነው እኛ ፖሊስ ኦርኬስትራ የእሱም ተለቀቀ። ከዛ በኋላ ደግሞ አንድ ዘመን ተካልኝ የምትባል የዘሪሁን ሳህለማርያም ፍሬ ሚስቱ አንድ ዘፈን እሷም ለቀቀች። በቃ እነሱን ይዤ ወጣው።
እነሱ ብቻ ይደጋገማሉ ቴሌቪዥን።
በቃ ይደጋገማል።
እነሱም በእጅ ሄዱ ይባላል።
በቃ ከዛ በኋላ 2004 ላይ ደግሞ ሌላ ሀማየቴው የሚል እስቲ ዘፈን ስጭኝ። በቃ ከዛ በኋላ ታዋቂ ዘፋኝ ሆንኩልህ ፖሊስ ኦርኬስትራ ውስጥ። የመጀመሪያው ክሊፕ በፖሊስ ኦርኬስትራ ታሪክ። ፖሊስ ኦርኬስትራ እንግዲህ የመጣበትን ዘመን ቅድም አንስተሃል አንተም። በጣም ብዙ ለመምረጥ እነ ሲራክ ሽፈራው፣ እነ ታደለ በቀለ፣ እነ ህሩት በቀለ፣ እነ ማርታ ኃይሉ፣ ቢያንስ አስቴር አወቀን አንቺ አትችይም ተብላ እነ ማርታ ኃይሉ እኮ አትችሉም ተብሎ ነው የነበሩ ዘፋኞች በጣም ከባድ ስለሆኑ ከባድ ነው መድረክ ላይ ለማውጣት ማንን ከማን ይለዩ። እነ ስዩም ጥላሁን፣ አንቺ ወረተኛ፣ በጣም ብዙ ዘፋኞች ታዋቂ የዛሬን አያርገውና እነሱ የነበሩበት ጊዜ የነበረውና አሁን አይገናኝም።
አንቺ ወረተኛ፣
የዛን ጊዜ 2000 ላይ ገባው። 2004 ላይ ሀማየቴው የሚል ዘፈን ለቀቅኩ። 2007 ላይ አባይ እንግዲህ የራሳችን ስንት አመት የሰው ሀብት የሆነው የነበረ የሰውን አገር ሲያለማ የነበረ አባይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማር ትልቅ ነገር ሰርተውልን አለፉ። አሁን ደግሞ ዶክተር አብይ ሲጨርሱ በአጭር ጊዜ ረዥም ዓመት የቆየው ነገር በአጭር ጊዜ ለዓለም ታሪክ የተሰራበት እና እሱ የዛን ጊዜ በአማርኛ ነው ስለ አባይ የሚዘፈነው። ቢያንስ በወላይትኛ ብሰራ ደቡብ ክልል ያን ደቡብ ብሔር ብሔረሰብ የሚባለው እነ ጋሞጎፋ፣ እነ አርባ ምንጭ፣ እነ ዳውሮ፣ እነ ከምባታና ሀዲያ ውስጥ ወላይትኛ የሚሰማው በአብዛኛው አለ። ወላይታ ራሱ ሲዳማዎች ይሰማሉ። So በወላይትኛ ቢሰራው እኮ ደቡብ ውስጥ በአብዛኛው ይሰማል። ለምንድን ነው ወላይትኛ አባይንም አልሰራው ብዬ ተነሳው። እኔ ለሀገር የሆነ አንድ ሰው ባለበት፣ ወንድሙ ኃይሉ ባለበት አንድ ታሪክ ሰርቶ ሲያልፍ ነገ ሁላችንም ኃላፊ ስለሆንን ታሪክ ነው። ወንድሙ ኃይሉ የሚባል ጋዜጠኛ እንዲህ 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 የሆነ እንዲህ የነበረበት ቤት ነው የሚባለው። ሸገር እነ ወንድሙ ኃይሉ የነበሩበት ነገ አድገህ ትሄዳለህ ወይ ጡረታ ትወጣለህ፣ ታረጃለህ፣ ቁጭ ብለህ የራስን ስራ ታያለህ። ባለበት ታሪክ ሰርተህ ነው ማለፍ ያለብህ። ሰዎች ነንና ሰዎች ነን። እነ አጼ ቴዎድሮስን፣ እነ የጎጃሙ በላይን፣ እነ ንጉስ ጦናን፣ እነ አባ ጅፋርን አሁን እኮ በቲቪ የምናየው ነገር ፎቶቸውን ካልሆነ በስተቀር ሌላ ትንሽ ነገር ነው የምናየው። ሌላውን በአብዛኛው ግን ስማቸው still አለ። እኔ ስለ ንጉስ ጦና እኮ ማውቀው ነገር የለም። ካውጦና ማን እንደሆነ አላውቅም። እኔ በእኔ ጊዜ አልነበረም፣ ግን ታሪኩ አለ። እዘፍናለሁ። በእያንዳንዷ ዘፈን ውስጥ እኔ ስድስት ሰባት ዘፈን ውስጥ ከውጦና የሌለበት የለም። ምክንያቱም ታሪክ ነውና ባለበት ሁሉ ነገር ጥሩ ነገር መሰራት። ስለዚህ አባይን ቢሰራ እኔ ገንዘብ ፈልጌ by the way ሙዚቃ ስሰራ ለገንዘብ ብዬ አይደለም የምሰራው። ይህን ሰርቼ በሙዚቃ ገንዘብ አገኛለሁ ብዬ ሳይሆን ስሜቴ ነው። ይሄ ቢያንስ ለዚች ሀገር የሆነ ነገር ታሪክ አስቀምጬ ልለፍ። ዘመን ተሻጋሪ የሚባል ነገር የለም። ነገ ከ1000 ዓመት በኋላ or ከ100 ዓመታት በኋላ ይሄ ነገር ሲታይ ይሄ ሰውዬ ማን ነው ይላል። በቃ ታሪክ አይረሳም። እና ለዛ ነው ሁልጊዜ ሙዚቃ የሚሰራው እንጂ ገንዘብ still ነው። ብዙ ብሮች አውጥቻለሁ። 5 ሳንቲምም ያገኘሁት ነገር የለም። ለማግኘትም ስላልሆነ ተስፋ አልቆርጥም። አሁንም እሰራለሁ። አንድ ቀን አላውቅም። So አባይ ሰራው። አባይን ምንድን ነው ብዬ የሰራሁት? እኛ ኢትዮጵያውያን በደቡብም በምስራቅም በምዕራብም በሰሜንም ያለን ተሰባስበን አባይን እንገድባለን። ለተቀሩት ዓለማት or ለአፍሪካውያን አጋዥ እንሆናለን። የጋራ ሀብት እናደርጋለን። ጭስ አልባ ነዳጅ በኢትዮጵያችን እናወጣለን። በዜግነት የሚከፈለን ጊዜ ይመጣል። ምንድነው ሰው አንደ ጀመረናልና ቅስቀሳ ነው።
እንደው በተለያዩ መድረኮች ላይ ዘና የሚያደርጉም ያልተጠበቁም ነገሮች በሙዚቃ ሕይወት ያጋጥማሉ። እንደው አንተ መድሬ ምን ታስታውሳለህ በተለያዩ መድረኮች ላይ?
የመጀመሪያ ስራ ሄድኩኝ ወደ ሁርሶ የሚባል ማሰልጠኛ ነበረ። ትልቅ ማሰልጠኛ ነው። የመከላከያም የፖሊስም የፌዴራል ፖሊስም ማሰልጠኛ ነው እና እዛ ላይ እኔ ወጋይ ወላይታ ጋር እየሰራው አንድ የሰፈሬ ልጅ ይመጣል። ማንም አላየኝ። የሚገርም ነገር ያዘኝ። እየዘፈንኩ ነው። በቃ ህዝቡ ወላይትኛ ዘፈን ሲጀመር የትኛውም ክልል ተነስቶ ይጨፍራል። ያው ወላይትኛ ማንንም ስለሚያስጨፍር ማለት ነው። እኔ ጮኻለሁ ደግሞ without mic ራሱ ዝም ብዬ ብዘፍን ይሰማል ድምጼም እና በጣም ጮኻለሁ እና ልጁ ከየት ተሽሎክልኮ ወታደር እንደዚህ ከብዟል እኮ መስመሩ እንዳያልፍ ሰው መጣ፣ አቀፈኝ፣ ማይኩን ተቀበለ፣ ይስመኛል። ለሸዋይ ማሌ ለዋይ ማሌ ይላል። በየት በኩል ልዝፈን?
እንዳለ ማይኩን ወሰደው፣ ናፍቀው እኮ
ይዞኛል። ሌሎች እዛ ከኋላ drum የሚመቱ አሉና ሙዚቃ መሳሪያ ተጫዋቾቹ እነሱ እንትኑን ነው የሚያዩት፣ ሙዚቃ ህዝቡን ነው የሚያዩት። እኔ አፍኖ አንቆ ይዞኛል። ይዞ ከንፈሬን ይስማል። ላታይሻው ወንድሜ እንኳን ለዚህ በቃ ማይኩን እዛ አርቅ ያለው እንዳይሰማ ሰው እንዳይሰማ ማይኩን አርቅ ያለው ምን ሆነ? በእንትን ነው የሚሰራው፣ በ floppy አመለጠኝ።
በቃ ቅድም ያለው ነገር መጣ። አየህ፣ ከእሱ ጋር ስትላፋ አስመለጠ።
ዝም ብዬ እንዳላሞት ታምቼ ዝም ብዬ ነው ዝም ብዬ የለም ግጥም ያለ ግጥሙን የት ጎላምጠው በቃ ተረበሽኩ።
የሌለ በቃ
መጨረሻ ድረስ እንዳላሞት ምንድን ነው ሙሽራዬን ይችላሉ ብሎ አንዱ ሰርግ ላይ ዝም ብዬ ሙሽራ ኧረ ቀይረው
ጠቅላላ ሙሽራ ያደረገ
ሙሽራዬ እንዳደረገው እንዳላሞት እያልኩ ጨረስኩ።
የሚገርም ነገር።
አንዴ በ floppy ስራ keyboardist ኡ ማወቅ አለበት የኔን major ምናምን እዛ ላይ ይስተካከላል። የኔ አለቃ ስሙን ማልጠራ ሰው ነው፣ አያውቅም floppy ውን ማስተካከል እዛ keyboard ላይ ዝም ብሎ ገባ። አለቆች ከፊት ስላሉ እነሱ እንዲያዩት ዝም ብሎ እሱ የሚሰራው ስራ የለም እኮ keyboard ኡን እሱ አይነካም። ዝም ብሎ እንዲህ እንዲህ ይላል።
Floppy ነው የሚጫወተው።
Floppy ነው የሚጫወተው። Floppy ውን በእኔ major አለ የሚያመጣው። አሁን ወላይታ ብዬ ነው መግባት ያለበት። ወላይታ አድርጎ major ኡን አውርዶታል እንዳለ ዝም ብሎ ነው ያስቀመጠው። ወላይ ወላይ ጦር ይዣለሁ። ኮሚሽነር ሀሰን ሽፋ የሚባል የትግራይ ሰው ናቸው። የፌዴራል ፖሊስ ምክትል ኮሚሽነር ናቸው። ከፊቴ ነው፣ በጣም ይወዱኛል። የእሳቸው ሾፌር ሆኜ ሰርቻለሁና ወላ ወ ወ ይሄ ሰውዬ ሊወጋኝ ነው እንደ ይላል።
አሁን እሳቸው ጦሩን ወደ እሳቸው እያደረግ ይሄ ሰውዬ ምን አድርጌ ይሆናል ኮሚሽነር።
ጦሩን ይዤ ጦር ይዤ ነው የሚሰራውና
እሺ።
ገና አዲስ ስለሆንኩ እኔ አልገባኝ። አሁን አሁን ይስተካከላል። ለካ floppy ነው ምንም መስተካከል ሰውዬው ካላስተካከለው አስተካክሎ የሚሰራው ነፍሱን ይማር ግርማ የሚባል keyboardist ነበረ።
አይሆንም። በቃ
አሁን ሞቷል። እሱ ያውቃል። በጣም ጎበዝ ነው፣ ያነባል፣ ይችላል። እሱን ቁጭ አድርጎ እሱ ሰዎች እንዲያዩት ነው የገባው። ከዛ ዋላ ዋላ ዋ ዋ እያልኩ ግጥሙ አለቀ። በቃ መቼም ማረሳው ታሪክ ማለት
ወላ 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 እያልክ
ከዛ አለማየሁ ግዛው ገባ። እሱም በፒሎፒ ነው ስገባ የእሱንም እሱ ነው ያለው። ገና ምን ትሆኜ ብለው ልገባ ስል ዘፈኑ ትክክል አይደለም፣ ማይኩን ቁጭ አድርጎ ወረደ። እሱ ስለሚችል ማለት ነው፣ ሙዚቃ ረጅም ዓመት ስለሰራ፣ እኔ ደግሞ አዲስ ነኝ፣ ገና 2000 ላይ መጀመሪያ ነው እና መቼም ማረሳው ታሪክ ነው እሱ። እዚህ ይሄ አዲስ አበባ ውስጥ ነው ፖሊስ ኮሚሽን፣ ያ የሁርሶ ነው።
በጣም ደስ የሚል ብዙ ትዝታዎች ነው ያሉት። እንግዲህ ቀደም ሲል በዚህ ፕሮግራም ላይ ቀርቦ የነበረው ኢንስፔክተር የሺጥላ ተሰማ ይባላል። ማረሚያ ቤቶች ብዙ ጊዜ የምንሰራው የኪነ ጥበብ ስራችንን የሙዚቃ ስራችንን ለታራሚዎች ነው። የኢትዮጵያ ፌዴራል ፖሊስ ኦርኬስትራስ ዋናው ለነማን ነው የሚያሳየው? እንደው ቋሚ መድረኮቹ የት የት ናቸው?
በጣም ጥሩ ጥያቄ ነው። የኢትዮጵያ ፌዴራል ፖሊስ በነገራችን ላይ የኢትዮጵያ ፌዴራል ፖሊስ የሚለው ራሱ ከየክልሉ ነው ተመልምሎ የሚመጣው። ልክ ወታደሩ ከየክልል እንደሚመጣ የኢትዮጵያ ፌዴራል ፖሊስ ነው። ዛሬ አዲስ አበባ ከሆንክ ነገ ጅጅጋ ልትሆን ትችላለህ፣ ወይ ሶማሌ ክልል ልትሄድ ትችላለህ፣ ወይም የለም አንድ ቦታ ላይ የክልል ፖሊስ ከሆንክ ግን አማራ ክልል ከሆንክ አማራ ነው የምትሰራው። ልክ እንደ አማራው ደቡብም እዛው ነው የሚሰራው። የኢትዮጵያ ፌዴራል ፖሊስ ግን የኢትዮጵያ የፌዴራል መንግስቱ ነው። So የትም ቦታ እየዞረ ይሰራል። አሁን ለምሳሌ 2008 9 ዩኒቨርሲቲዎች ሲበጠብጡ አልነበረም? ድራማ ነበረ። ሊነጋ ሲል ይጨልማል የሚባል ድራማ ሰርተን ነበር። ኢትዮጵያ ውስጥ በአዲስ አበባ ውስጥ ካሉ ቲያትር ቤቶች ጋር ተወዳድሮ አንደኛ የወጣ ሊነጋ ስል በቃ ይሄ ድብድቡ መገዳደሉ ምናምን ነው የሰራ ነው። ቲያትር ባለሙያዎች አሉ። እኛ በመሀል ደግሞ በቋንቋችን የሚደባደበው የሚጣላው በቃ በእንደዚህ አይነት ስራ ሰርተናል። ፕሮፌሰር ነቢዩ ባየ ነበር ሲገመግምም የነበረው ሲያወዳድርም የነበረው። እና ምንድነው ዩኒቨርሲቲዎች የትም ዩኒቨርሲቲ እየዞርን ሙዚቃ እንሰራ ነበር። የብሔር ብሔረሰብ ስራ ስለ ሰላም ማለት ነው። ማሰልጠኛዎች ያሉበት ብር ሸለቆ አለ፣ ጦላይ አለ፣ ብላቴ አለ፣ ሁርሶ አለ፣ ደዴሳ አለ። እኔ ማሰልጠኛ ፖሊስ የገባበት በነገራችን ላይ የኢትዮጵያ ፌዴራል ፖሊስ ሙዚቃና ቲያትር ስራው ማርሽ ባንዱም ሆነ ኦርኬስትራው ለኢትዮጵያ ፖሊስ ነው።
ጥሩ ነው። ድምፃዊ ጌታቸው ጋዲሳ ለሀገር ሰላምም ብዙ ስራዎች ሰርቷል። ጌቾ በጣም ወዳጄ ነው። ጌታቸው ጋዲሳ ይፈላ ቡና ይፈላ ሻይ በሚለው ዘፈኑ ነው የሚታወቀው። የሚገርምህ በጣም በበጎ አድራጎት መድረኮች ላይም ብዙ ቦታ አገኘዋለሁና አንተንም እንድንገናኝ ያደረገው ጌታቸው ጋዲሳ ነው። በዚህ አጋጣሚ በአንተ ፊት በአድማጮችም ፊት ለማመስገን ስለፈለግኩ ነው። ጌችን ባለህበት አመስግኛለሁ። ደህና ደሩ፣ መልካም በዓል ይሁንላችሁ በላቸው በወላይትኛ።
በወላይትኛ ሀሹ ወራታ ላይታው ሳረጓ ከታ ካሊያ ላይታው እንተነ ሳረጓ ጋቶ ጦሳይ ኢትዮጵያስ ሰረቷ ይሞ ወንቶ ላይታን ሰሮን ጋይተነው ኑና ጦሳይ ሲብጋቶ።
ደህና ደሩ። ይሄ ሁሉ ነው እንዴ በወላይትኛ?
በሰላም ያገናኘን፣ ደህና ሁኑልኝ፣ እንኳን ለዚህ ዓመት በሰላም አበቃችሁ ነው።
ቀደም ሲል ማን ነበሩ ቅቤና ቡና ያመጣላቸው? ቅድም የነገርከኝ።
ባሻ መኮንን ይመር ይባላሉ። አሁን ጡረታ ወጥተው።
አዎ፣ ባሻው እንግዲህ ቅቤና ቡናው ስለደረሳቸው ስሙ አለ ብለው እንድትቀጠር ትልቅ ውለታ አድርገውልሃል።
ባሻ መኮንን ይመር ስም አለ አይተዋል እና ዝርዝራችን ስላለ እዛ ውስጥ አዩና ወዲያው አለ ደሞዝም ተመላሽ ሆኗል ብሎ ለዚህ ደረጃ ያበቁኝ።
ወዲያው ፈጸሙልህ ጉዳይንና ሙስና ስለምትመስል ለእኔም አመጣልሃለሁ ስላልከኝ እሷን ቅቤ ተዋት ልልህ ነው። የዛሬው ሸገር መዝናኛችን አበቃ። ከፕሮግራማችን ጋር ስላመሻችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።